እውነቱን ለመናገር እጅግ በጣም እንደዚህ distract እያደረገ እየበጠበጠ፣ እኔ እንዳጠቃላይ እስልምና ክርስትና ፊት የመቆም አቅምም ድፍረትም ጉልበትም ሞራልም የለውም። By the way እንዳጠቃላይ ዛሬ ካየሁት የእስልምና apologist እንዳጠቃላይ ሙስሊም ነኝ የሚል እንዳጠቃላይ ክርስቲያኖች ፊት ከላይ እስከታች መጽሐፍ ቅዱስን ያነበበ ሞላ ያላነበበ ላይ ፊት ለፊት መቆም አይችልም። ድፍረቱም ሞራሉም አቅሙም ነው የሌላቸው። እስከዛሬ በጣም በርካታ በታሪክ ውስጥ እንዳለ ወደ ውጭ ሄዳችሁ ውይይቶች ልትመለከቱ ትችላል። አንድም ቀን ክርስትናን እንትን አድርጎት አያውቅም፣ ማለት አንገዳግዶት አያውቅም። እስልምና ሁሌ ሁል ጊዜ ወይ ሲረብሹ ወይ ሲሳደቡ ወይ የማይሆን ወሬ ሲያወሩ እንጂ ተጨባጭ ነገር ይዘው መጥተው የተወያዩበት ውይይት የለም። እና ደግሞ የሚያነሷት ተራ ጥያቄ ሳትመለስ የቀረችበት ቀን የለም። በተቃራኒው ደግሞ እኛ ክርስቲያኖች የምንጠይቃቸውን ጥያቄ መልሰው ደግሞ አያውቁም፣ መልሰውት አያውቁም። ዝም ብሎ አምላክ አይደለም አምላክ አይደለም ከማለት ውጪ እህታችን ከብሉይ ኪዳን ሐዲስ፣ ብሉይ ኪዳን ሐዲስ፣ ብሉይ ኪዳን ሐዲስ፣ በብሉይ የተነገረውን በቀጥታ ከጌታችን ጋር በሐዲስ ኪዳን ያለውን ቁጭ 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 አድርጋ ስታሳይ አንዱንም አንዱንም መመለስ አልቻለም። እንደውም ጥቅሶቹ ለእሱ አዲስ ነበሩ። ጥቅሶቹ እንደውም ለእሱ አዲስ ነበሩ። አብዛኞቹ 98% ጥቅሱን አያውቀውም፣ የተነሱትን አንዷንም አያውቃትም። ስለዚህ ዛሬ
እና ያልተስማማነው ጉዳይ አለ እንዴ? ተስማምተን እኮ ጨርሰን ከዛ በኋላ አውርተናል።
እሺ፣ ማን ይጀምር?
ልጀምር። እሺ።
መብት ነው፣ ጀምር።
ደቂቃ እያዝ፣ ደቂቃ እያዝ።
Okay፣ ከስንት ትጀምራለህ?
ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአላሁ ሱብሓነሁ ወተዓላ ፍቃድ ዛሬ ኢየሱስ ክርስቶስ ማን ነው በሚለው ርዕስ ወይም እውነተኛ አምላክ ኢየሱስ ነው በሚል ርዕስ በአላህ ሱብሓነሁ ወተዓላ ፍቃድ ውይይት እናደርጋለን ማለት ነው። አላህ ሱብሓነሁ ወተዓላ ዛሬ በዚች ውይይት ላይ የሐቅን የበላይነትን የሐቅ ባንዲራ የሚውለበለብበት፣ የባጢል ባንዲራ ደግሞ ወይም የውሸት ባንዲራ ዝቅ ብሎ የሚዋረድበት ውይይት እንዲያደርግ አላህን ሱብሓነሁ ወተዓላ እማጸናለሁ። አሁን ጌታችን አላሁ ሱብሓነሁ ወተዓላ እኔም የእናንተንም ጌታ أنه من يشرك بالله በአላሁ ሱብሓነሁ ወተዓላ እኮ አጋር የሚያደርግ فقد حرم الله عليه الجنة ጀነት በሷ ላይ ጀነት በእነሱ ላይ ሐራም ነች በማለት ጌታችን አላሁ ሱብሓነሁ ወተዓላ ኢሳ ዓለይሂ ሰላም አምላክ ነው ወይም አላህ ነው ያሉ ሰዎች በእርግጥ የካዱ ሰዎች መሆናቸውን ጌታችን አላሁ ሱብሓነሁ ወተዓላ ይናገራል ማለት ነው። ይህንንም አስመልክቶ ጌታችን አላሁ ሱብሓነሁ ወተዓላ ሌሎችም ነቢያቶችም ጭምር የተላኩበት ዓላማ አንድ አላህን ሱብሓነሁ ወተዓላ እንዲያመልኩ ሰዎችን ለመጥራት እንደሆነ ጌታችን አላሁ ሱብሓነሁ ወተዓላ እንዲህ በማለት ይናገራል። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ወደ ሁሉም ኡመት እኮ ነቢያቶችን ልከናል። أن اعبدوا الله አላህ ማለት ነው። በሁለተኛ ነገስት ምዕራፍ 19 ከቁጥር 19 ላይ እንዲህ በማለት ይናገራል። እንግዲህም አምላካችን አባ አቤቱ የምድር መንግስታት ሁሉ አንተ ብቻ እግዚአብሔር አምላክ እንደሆኑ ያውቁ ዘንድ ከእጅ እንድታድንን እንለምናለን በማለት የአንደኛ ነገስት ጸሐፊ የሁለተኛ ነገስት ጸሐፊ በዚህ መልኩ ይናገራል ማለት ነው። ስለዚህ እግዚአብሔር አንድ ብቻ መሆኑን፣ አምላክ አንድ ብቻ መሆኑን መጽሐፍ ቅዱስ በግልጽ ቋንቋ ይናገራል ማለት ነው። ይቀጥልና አሁንም በሁለተኛ ነገስት የተባለ ነቢይ ይሄንን መናገሩን መጽሐፍ ቅዱስ ይናገራል ማለት ነው። በመቀጠል መዝሙረኛው ዳዊት በመዝሙረ ዳዊት ምዕራፍ 86 ከቁጥር 10 ላይ ይህንኑ አምላክ ነቢያቶች የሰበኩትን አምላክ ብቻዬን አምላክ ነህ በማለት ይናገራል። አቤቱ ድንቅን የምታደርግ አንተ ታላቅ ነህና አንተ ብቻዬን ታላቅ አምላክ ነህ በማለት መዝሙረኛው ዳዊት አንዱ አምላክ ታላቅና ብቻውን ይህ አምላክ ብቻ መሆኑን መጽሐፍ ቅዱስ ይናገራል ማለት ነው። በመቀጠል በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 22 ላይ ሳሙኤልም እንዲህ በማለት ይናገራል። ስለዚህም አቤቱ አምላኬ ሆይ ምን እሱ ብቻ። አሁንም መዝሙረኛው ዳዊት ይጨምራል። በመዝሙረ ዳዊት ምዕራፍ 72 ከቁጥር 18 ላይ ብቻውን ተአምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። ብቻውን ብቻውን የሚለው አንድን ማንነትን ዋቢ ያደረገ አንድን ማንነትን ብቻ የሚገልጽ እንጂ ሌላን አይደለም ማለት ነው። ይቀጥልና ሙሴም ደግሞ ዝም አላለም። ሙሴም እነዚህ ነቢያቶች የሰበኩትን አምላክ እንዲህ በማለት ነበር የተናገረው። እስራኤል ወይ ስማ፣ ጌታ አምላካችን አንድ ጌታ ነው በማለት አንዱን አምላክ ነጥሎ ነበረ የተናገረው ሙሴ። ምን ሙሴ ብቻ፣ በሙሴም አላቆምም። ነብዩ አድኝም አለው አሳይቼም አለው በእናንተ ዘንድ ባዕድ አምልኮ አልነበረም። ስለዚህ እናንተ ምስክሮች ናችሁ ይላል እግዚአብሔር፣ እኔም አምላክ ነኝ ብሎ እኔ የሚል ነጠላ ግስን ተጠቅሞ አንድ አምላክ ብቻ መሆኑን መጽሐፉ ይናገራል ማለት ነው። በነቢዩ ኢሳያስ ሆኖ እግዚአብሔር ይህንን ይናገራል። ነቢዩ ኢሳያስ ይህን ብቻ ተናግሮ አላቆመም፣ ዘካርያስም ጨመረ ማለት ነው። በዘካርያስ ምዕራፍ 14 ከቁጥር 9 ላይ እግዚአብሔር በምድር ሁሉ ላይ ይነግሣል፣ በዚያም ቀን እግዚአብሔር እንደ ስሙ አንድ ይሆናል በማለት ነቢዩ ዘካርያስም ይህንን ይናገራል ማለት ነው። ዘካርያስ ብቻ ተናግሮ አላቆመም፣ ወደ ኢየሱስም መጣ። ኢየሱስም ይህንን ተናገር 3 ላይ እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ነች በማለት ኢየሱስ ክርስቶስ እውነተኛ አምላክ አንድ ብቻ መኖሩን ኢየሱስ ክርስቶስ መሰከረ ማለት ነው። ከእግዚአብሔር አብ ውጪ ማንም እውነተኛ የለም በማለት ኢየሱስ ክርስቶስ መሰከረ። ከአብ ውጪ ያለው ሁሉ አምላክ ነው ቢባል ውሸተኛ ነው። ከአንድ አምላክ ውጪ ያለው አምላክ ነው ብሉ ሰዎችም ውሸተኛ ነው ብሎ ኢየሱስ ክርስቶስ እውነተኛ አምላክ አንድ ብቻ መሆኑን ተናገረ። ኢየሱስ ክርስቶስ ላይ ብቻ ጉዳዩ አላቆምም። አሁንም የአንደኛ ቆሮንቶስ ጸሐፊ ጳውሎስ እንዲህ በማለት ይናገራል። እንግዲህ ለጠላክ አብ አለን በማለት ከአንዱ በቀር አምላክ እንደሌለ ጳውሎስ ተናገረ ማለት ነው። ጳውሎስ በዚህ ብቻ አላቆመም። በነገራችን ላይ በኤፌሶን ምዕራፍ 4 ከቁጥር 6 5 ላይ እንዲህ በማለት ይናገራል። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ አንድ አባት አለ፣ የሁሉም አባት አንድ አለ በማለት ጳውሎስ የሁሉ አባት አንድ መኖሩን መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ ከጥንት ጀምሮ ከነቢያቶችም ጀምሮ እስከ ጳውሎስ ድረስ አንድ አምላክን እንጂ የሰበኩት፣ አንድ አምላክን አብን እንጂ የሰበኩት ኢየሱስ ክርስቶስን አልሰበኩም። ኢየሱስ ፈጣሪ ነው ብሎ አልሰበኩም። ምን እሱ ብቻ። አሁንም እንዲህ ይላል ሃይማኖተ አበው ምዕራፍ 6 ከቁጥር 2 ጀምሮ እንዲህ ይላል። ሁሉም በፈጠረው በአንድ አምላክ በአንዱ አምላክ በጌታችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ አባት በእግዚአብሔር አብ እናምናለን አለ። ማን? በጌታችን በኢየሱስ ክርስቶስ አባት በአባቱ ነው የሚታመነው፣ በሱ እናምናለን አለ። በመድኃኒታችን በኢየሱስ ክርስቶስ አባት በእግዚአብሔር አብ እናምናለን፣ በባህሪው አስገኝ የለሁምና በማለት ይህ አምላክ አልፋ የነበረ ወደፊትም የሚኖር ኦሜጋ መሆኑን አምላክ ነው ብሎ ሰዎች ይናገራሉ። ይሄ ሁላ ግን ውሸት ነው። ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ አንድም ቦታ አልተናገረም። ይልቁኑ ኢየሱስ ክርስቶስ ሰው መሆኑን ብቻ መጽሐፍ ቅዱስ በተደጋጋሚ ይናገራል። በመቀጠል ደግሞ ተአምራትም የሚያደርገው ኢየሱስ ክርስቶስ በእግዚአብሔር በተቀበለው ተአምር መሆኑን በግልጽ ቋንቋ ይናገራል። በዮሐንስ ወንጌል ምዕራፍ 6 ከቁጥር 29 ላይ ኢየሱስም መልሶ ይህ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው አላቸው በማለት ኢየሱስ ክርስቶስ በላከው እንዲታመን ጠውም ነገር ግን እናንተ የምታውቁት የላከኝ እውነተኛ ነው ብሎ ቅድም እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ነች በማለት እውነተኛውን አምላክ እንደሰበከ ያ እውነተኛ አምላክ ኢየሱስን እንደላከ ኢየሱስ ይናገራል ማለት ነው። በዮሐንስ ወንጌል ምዕራፍ 7 ከቁጥር 21 ላይ ኢየሱስም መልሶ አላቸው አንድ ስራ አደረግሁ ሁላችሁም ታደንቃላችሁ በማለት ኢየሱስ ክርስቶስ ይህን ስራ ደግሞ ከእግዚአብሔር የተቀበለ መሆኑን መጽሐፍ ቅዱስ ይናገራል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 7 ላይ ኢየሱስም ጌታን አምላክን አትፈታተኑ ተብሎ ደግሞ ተጽፏል በማለት ጌታ አምላክህን ብሎ አንድ ቅዱስ ይናገራል ማለት ነው። ምን እሱ ብቻ በፊልጵስዩስ ምዕራፍ 2 ከቁጥር 9 ላይ እንዲህ የሚል ቃል እናገኛለን። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም በላይ የሆነውን ስም ሰጠዋል። ስለዚህ ለኢየሱስ ክርስቶስ ከስም በላይ የሆነውን ስም ራሱ የሰጠው እግዚአብሔር አብ እንጂ ኢየሱስ ክርስቶስ ምንም አይነት ስም አልነበረውም። ምክንያቱም ያለ ልክ አልነበረውም። ኢየሱስ ክርስቶስ ልክ አልነበረውም። በነገራችን ላይ ያለ ልክ ከፍ ያደረገው እግዚአብሔር ነው። ከስምም በላይ የሆነውን ስም የሰጠው እግዚአብሔር ነው። ምክንያቱም ኢየሱስ ክርስቶስ ከስም በላይ የሆነው ስም ቢኖረው ኖሮ ለምንድን ነው ለኢየሱስ ክርስቶስ ስም የሚሰጠው? ምን እሱ ብቻ በሐዋርያት ሥራ ምዕራፍ 2:36 ላይ ምን የሚል ቃል እናገኛለን? እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ማንም የለም፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና በማለት ነበር ሐና የተናገረችው። ስለዚህ እግዚአብሔር ሁሉን አዋቂ ነው። ኢየሱስ ክርስቶስ ግን አያውቅም ነበር። በማቴዎስ ወንጌል ምዕራፍ 24 ከቁጥር 36 ላይ ስለዛች ቀንና ስለዛች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም ማለት። ስለዚህ ኢየሱስ ክርስቶስ አላዋቂ ነበረ በዚህ ክፍል ላይ። አምላክ ደግሞ ሁሉን አዋቂ ነው። ስለዚህ ኢየሱስ ክርስቶስ አምላክ አይደለም ማለት ነው። በማርቆስ ወንጌል ምዕራፍ 11 ከቁጥር 23 ላይ ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲያደርግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቀል፣ ወደ ባህር ተወርወር ቢል ይሆንለታል አለ። ስለዚህ በማን እመኑ? በእግዚአብሔር እመኑ ብሎ እነዚህን ይናገር ዘንድ እንጂ ከራሴ አንዳች እንዲያደርግ በዚያ ጊዜ ታውቃላችሁ አለ። ስለዚህ ኢየሱስ ክርስቶስ ከራሱ ምንም እንደማያደርግ መጽሐፍ ቅዱስ ይናገራል ማለት ነው። በመቀጠል የዮሐንስ ወንጌል ምዕራፍ 8 ከቁጥር 40 ላይ ምን በማለት ይናገራል? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ በማለት ኢየሱስ ክርስቶስ ከእግዚአብሔር የሰማ መሆኑን መጽሐፍ ቅዱስ ይናገራል ማለት ነው። በመቀጠል ዮሐንስ ወንጌል ምዕራፍ 12 ከቁጥር 49 ላይ እንዲህ በማለት ይናገራል። የማይወደኝ ቃልን አይጠብቅም፣ የምትሰሙት ቃል የላከኝ አብ ነው እንጂ የእኔ አይደለም በማለት ቁርጥ አድርጎ አሁን የክርስቲያኖችን መጽሐፍ ቅዱስ በግልጽ ቋንቋ ኢየሱስ ክርስቶስን ሰውነትና ፍጡር መሆኑን ይናገራል ማለት ነው። ከራሴ አልተናገርኩም በማለት ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ላይ በግልጽ ቋንቋ ተናጋሪው እግዚአብሔር መሆኑን በመናገር እግዚአብሔር የነገረውን ነገር ሁሉ የሚያደርግ ሰው ብቻ መሆኑን ኢየሱስ ክርስቶስ ተናግሯል ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ አይደለም። ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 ላይ የምትወዱኝስ ብትሆኑ አለ ከእኔ አብ ይበልጣል አለ።
ከ6 ጀምረ
3 ደቂቃ ይቀረኛል። No, በ6 ደቂቃ ጀመርኩኝ። 6 ደቂቃ ይኸው እያየሽ ነው። ጽፌዋለሁ ራሱ የሚታይሽ ከሆነ ማለት ነው። 6 ደቂቃ ነው ጀመርኩት። በመቀጠል በ19 ሆነ። አሁን 3 ደቂቃ አለኝ።
ሰዓት አሳይ እስቲ አለ።
በስልኬ ነው ያዙት። በ6 ደቂቃ እያልኩ እየነገርኩሽ ነበር። ለምን እንትን ትያለሽ እያወቅሽ? Okay፣ 1 ደቂቃ እንትን ብለሻል። 1 ደቂቃ ጨምሬ አወራለሁ። በ23 ስል አቆማለሁ። Okay፣ ኢየሱስ ክርስቶስ ምን አለ? በዮሐንስ ወንጌል ምዕራፍ 14 ከቁጥር 28 ላይ እኔ እሄዳለሁ ወደ እናንተ እመጣለሁ እንዳላችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣል፣ ወደ አብ በመሄደ ደስ ባላችሁ ነበር። ስለዚህ ኢየሱስ ክርስቶስ የምትወዱኝስ ብትሆኑ ከአብ ይበልጣል። ወገናችን ኢየሱስ ክርስቶስን የምትወጂ ከሆነ ከኢየሱስ አብ እንደሚበልጥ ማመን አለብሽ። No አይበልጥም የምትይ ከሆነ ኢየሱስ ይበልጣል፣ አብ ከኔ ይበልጣል አለ። የኛ ጥያቄ የሚሆነው አሁን እዚህ ጋር ኢየሱስ ክርስቶስን አብ የሚበልጠው በምኑ ነው? በቁመት ነው? በኪሎ ነው? ወይስ በምንድን ነው ነው የኛ ጥያቄ። ዮሐንስ ወንጌል ምዕራፍ 20 ከቁጥር 17 ላይ ኢየሱስም ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው በማለት ኢየሱስ ክርስቶስ ምን አለ? በግልጽ ቋንቋ ኢየሱስ ክርስቶስ አባትና እኛም አባት እንዳለን፣ ኢየሱስ ክርስቶስ አምላክ እንዳለውና እኛ አምላክ እንዳለን በግልጽ ቋንቋ ተናገረ ማለት ነው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 19 ላይ ስለዚህ ኢየሱስም መልሶ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ እኔ ከራሴ አንዳች ሊያደርግ አይቻለኝም፣ እንደሰማው ይፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና በማለት ኢየሱስ ክርስቶስ የላከውን ፍቃዱን እንደሚያደርግ መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 36 ላይ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ፣ አብ ልፈጽመው የሰጠኝ ስራ ይህ የሚያደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና በማለት ኢየሱስ ክርስቶስ አብ ስለሱ መስካሪ መሆኑን በግልጽ ቋንቋ ይናገራል ማለት ነው። ደቂቃ ጨርሻለሁ። ቀጥያው። እሺ፣ ይቀረኝ ነበር። እሺ ይሁን።
ጨርሰሃል። ከ22 ያዝ ደቂቃ።
ከ23 ነበረ።
እንዴት ናችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እስልምና ቲዮሎጂ በራሱ የማይታወቅ ነው ከምንለው አንዱ ምንድን ነው ወገናችን በብሉይ ኪዳን እግዚአብሔርን እየጠቀሰ ይሄ አንድ አምላክ ብቻ ነው የተሰበከው፣ ነቢያቶች የሰበኩት ይህን አንድ አምላክ ነው ብሎ ሲናገር ሰምታችሁታል። በጣም የሚያሳዝነው ደግሞ ይህ አንድ አምላክ ማን ነው ስንል ራሱ ክርስቶስ ነቢያትን የላከ ነቢያትን ያናገረው እርሱ ክርስቶስ ኢየሱስ መሆኑ በጣም ያሳዝናል። አላህ እግዚአብሔር ነው ብሎ እየነገረን ነው። የመጀመሪያው ደረጃ ግን አላህ እግዚአብሔር መሆን አይችልም። ምክንያቱም አላህ አባት አይደለም። በሱረቱል ማኢዳ ቁጥር ይህ አምላክ ነው ነቢያቶች የሰበኩት ብሎ ሲናገር ማን ነው ይህ አምላክ በነቢያት የተሰበከው? ራሱ ክርስቶስ ኢየሱስ ነው። ማቴዎስ ወንጌል ምዕራፍ 23 34 ላይ እንዲህ ይላል፣ ስለዚህ እነሆ ነቢያትና ጥበበኞችን ጸሐፊዎችን ወደ እናንተ ልካለሁ፣ ከእነርሱም ማለት ትገድላላችሁ፣ ትሰቅላላ።
ጥቅሱን ድገሚ።
Mute አድርግ፣ mute አድርግ፣ እያወራ አታውራ።
እሺ፣
ማቴዎስ ወንጌል ማቴዎስ mute አድርግ፣ ያማል እንዴ?
ጥቅሱን ድገሚ፣ ጥቅሱን ድገሚ።
ደቂቃ ጨምራለሁ፣ እያወራው እንዳታወራ። ማቴዎስ ወንጌል ምዕራፍ 23 ከቁጥር 34 ላይ ስለዚህ እነሆ ነቢያትና ጥበበኞችን ጸሐፊዎችን ወደ ግን የሰጠ ይህ እርሱ ሰው የሆነው ክርስቶስ ኢየሱስ ነው ብሎ ይናገራል። ስለዚህ ይህ አምላክ ነው በስጋ የተገለጠው። ስለዚህ ነቢያትን ያናገረ ነቢያትን ሁሉ የላከ አምላክ ክርስቶስ ኢየሱስ ነው። ወገናችን በመጀመሪያ ደረጃ ወንጌልን ሰብከህናል፣ እናመሰግናለን። ስለዚህ ክርስቶስ ኢየሱስ እግዚአብሔር ነው፣ ነቢያትን ሁሉ የላከ አምላክ ስለሆነ ማለት ነው። ስለዚህ አላህ እግዚአብሔር አይደለም ሲጀመር፣ አላህ አባት መሆን አይችልም። አላህ አባት አይደለውም ብሎ የሚክድ ነው። ከራሱ ጋር እየተጣረሰ ነው። በነገራችን ላይ አላህን እግዚአብሔር ለማድረግ የሚጣጣረው ይህ ወገናችን። ክርስቶስ ኢየሱስ ማን ነው ስንል እርሱ በነቢያት የሚታወቀው እግዚአብሔር ነው። ይህም ደግሞ ራሱ ክርስቶስ ኢየሱስ እንደተናገረው ዮሐንስ ወንጌል ምዕራፍ 5 ከቁጥር 30 ከአንቺ ግን አወጣቱ ከቀድሞ ጀምሮ፣ ከመቼ ጀምሮ? ከቀድሞ ጀምሮ ከዘላለም የሆነ ከእስራኤል ገዢ የሚሆን ይወጣልኛል። አወጣጡ ከምን ጀምሮ? ከዘላለም ክርስቶስ ኢየሱስ ከሆነ ጊዜ ጀምሮ የመጣ አይደለም። እርሱ ክብሩ ከዘላለም የሆነ አምላክ ነው። አወጣጡ ከዘላለም የሆነ አምላክ ነው። ይሄንን ደግሞ ፍጻሜው ማቴዎስ ወንጌል ምዕራፍ 2 ከቁጥር 5 ጀምሮ ተመልከቱት። ለራሱ ይህ ነቢይ እንደተናገረ ማቴዎስ ይደግመዋል ማለት ነው። እርሱ በነቢያት የሚታወቀው አስረስ ቅድም ሲሰብከን የነበረው የነቢያት አምላክን ክርስቶስ ኢየሱስን ነው። አስረስ የሰበከን በነቢያት ክርስቶስ ኢየሱስን ነው። ሸለቆ ሁሉ ከፍ ይላሉ፣ ተራራው ኮረብታው ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ሰርጓጡ ሜዳ ይሆናል፣ የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል ብሎ ተናገረ። ስለማ? ስለ ክርስቶስ ኢየሱስ። ክርስቶስ ኢየሱስ እንደሆነ ደግሞ ፍጻሜው ማየት ትችላላችሁ። የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድረ በዳ ጥረጉ የተባለለት ማን ነው? የእግዚአብሔር መንገድ የሚጠርገው ዮሐንስ ነው። እግዚአብሔር ተብሎ የተገለጠው ማን ነው? ክርስቶስ ኢየሱስ ነው። አምላካችን ብሎ የገለጸው ማን ነው? ክርስቶስ ኢየሱስን። ዮሐንስም ይህንን በመረዳት ነው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ብሎ ይህ በመጀመሪያ በእግዚአብሔር ዘንድ ነበር ብሎ ይህ ቃል እግዚአብሔር ምንድን ነው አለ? ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። በእግዚአብሔር ቃል ሁሉ የተፈጠረ የተገኘ ነው። ይህ በሁሉ ሁሉ ነገር የተፈጠረበት ቃል ምን ሆነ ይለናል ቁጥር 14 ላይ። እንዲሁም ክርስቶስ ኢየሱስ ስለ ቅድምናው ሲናገር ዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ላይ አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ሲላቸው እነሱ ሰውነቱን ብቻ ስለተረዱ አንተ 50 ዓመት ያልሞላ አብርሃምን አየው ትላለህን አሉት። ክርስቶስ ምን አላቸው? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ያለሁ ማለት ነው። ስለዚህ የአብርሃም አምላክ እንደሆነ አብርሃም ሳይወለድ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ያለው አለ። ክርስቶስ ኢየሱስ የአብርሃም አስገኝ አምላክ እንደሆነ ተናገረ ማለት ነው። እንዲሁም ቆላስይስ ምዕራፍ 1 ከቁጥር 15 ላይ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ላችሁ የአባቶችን ትምህርት ሁሉ እያመጣው ነው ማሳያችሁ። ቅዱስ ዮሐንስ አፈወርቅም ይህንን ሲናገር ምን አለ? ጳውሎስ እርሱ የማይታይ አምላክ ምሳሌ ነው ያለው ራሱ ክርስቶስ ኢየሱስ ነው። እርሱን መላእክት እንኳን ያዩት በስጋ ከተገለጠ በኋላ ነው ብሎ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16ን quote ያደርግልናል። ምን ይላል? አንደኛ ጢሞቴዎስ ምዕራፍ 3 ሳይፈጠር ያለ አምላክ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ አሁንም አባቴ ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ ክብሩ ዘላለማዊ የሆነ ዓለም ሳይፈጠር በአባቱ ዘንድ እንዳለ ጌታችን ተናገረ። ይኸው አንድምታ ትርጓሜያችንን መመልከት ትችላላችሁ። ክብሩ ወልድ ክርስቶስ ኢየሱስ ክብሩ ዓለም ሳይፈጠር ነው፣ አምላካዊ ክብሩን እየተናገረ ነው ብለው ይፈቱልናል ማለት ነው። አንድምታ ትርጓሜያችን። እርሱ ግን አይታችሁታል አይደል? አንድም ማስረጃ አላመጣም። አንድ ራሱ የተረጎመውን ትርጉም ነው እያስቀመጠ የነበረው ማለት ነው። ክርስቶስ ኢየሱስ አብ የሚያደርገውን ሁሉ እርሱም ያደርጋል። ዮሐንስ 5 ላይ ሰንበትን የሚሽር እርሱ ፈጽሞ ይገደል ስለሚል በዚች ቀን አንዲት ነገር መስራት አይችሉም። በዚች ቀን የሚሰራው እግዚአብሔር ብቻ ነው። ክርስቶስ ኢየሱስ በዚች ዕለት ነፍሳትን ይፈውስ ነበር። ለምን ትሰራለህ ብለው፣ ምክንያቱም እርሱ እግዚአብሔር እንደሆነ ለሙሴ ሕግና ስርዓትን የሰጠው አምላክ በስጋ እንደተገለጠ ስላላወቁት ለምን በዚች ዕለት ትሰራለህ ብለው ሊገሉት ይፈልጉ ነበር። ኢየሱስ ግን አለ መልሶ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ ራሱን ከእግዚአብሔር ጋር አስተካከለ። ከዛስ ዮሐንስ ምን ይለናል? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር። እንግዲህ ወገኖቻችን አይሁድ አባቴን የሚመስል ስልጣኔ ከአብ እኩል ነው እያለ ነው። ምክንያቱስ አይሁዳውያን በልጅነት ከሆነ ክርስቶስ ኢየሱስ እኔ እግዚአብሔር ልጅ ነኝ ማለቱን ለምን ሊያስወግረው አስፈለገ? ምክንያቱም ራሳቸው እኛ የእግዚአብሔር ልጆች ነን ብለው የሚናገሩ ናቸው አይሁዳውያን። ዮሐንስ ወንጌል ምዕራፍ 8 ከቁጥር 41 ላይ እኛስ ከዝሙት አልተወለድንም ለእኛስ አንድ አባት አለን ብለው አባት እንዳላቸው እነሱ የእግዚአብሔር ልጆች እንደሆኑ ይናገራሉ። ይህ ማለት የእነሱ ልጅነት እንዲሁ ነው። የክርስቶስ ኢየሱስ ግን በስልጣን የሚተካከለው አብን የሚመስለው ስለሆነ የእግዚአብሔር ነኝ ብሎ ሲናገር ምን ያደርጉታል? ክርስቶስን የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ቅዱስ አግናጢዮስ። ይህንንም እርሱ ያለና የነበረ ነው፣ አስቀድሞ የነበረ ዓለምን አሳልፎ የሚኖር ነው ብሎ ራእይ 1:7ን quote ያደርግልናል ማለት ነው። እንዲሁ አሁንም ቅዱስ አትናቴዎስ እንደዚህ ይላል። ዳግመኛ የልደትን ነገር በተናገረበት ድርሳኑ እንዲህ አለ። ድህራዊ እንደሆነ ቢናገርም ይህ የሚበድል አይደለም። በዚህ ዘመን ቀዳማዊ ነው ብንልም ቀዳማዊ ሲሆን በስጋ መታየት ላይ ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው እኔ ነኝ። ክርስቶስ ኢየሱስ ሞቼ ነበርኩ፣ እነሆ ሕያው ሆኛለሁ ብሎ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ ብሎ የሚናገረው ማን ነው? ክርስቶስ ኢየሱስ ነው። ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም የሞትና የሲኦል መክፈቻ ሕያው ነኝ፣ የሞትና የሲኦል መክፈቻ አለ ብሎ የተናገረው ራሱ ክርስቶስ ኢየሱስ ነው። ሌላው ዮሐንስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ ከራሴ አንዳች ማድረግ አልችልም ብሏል ብሎ ሲናገር ነበረ። ይህንን በደንብ አድርጋችሁ አስተውሉ። ቁጥር 21 ላይ ምን ይላል? አብ ሙታን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ይኸው አንድምታ ትርጓሜያችንንም መመልከት ትችላላችሁ። አብ ለፍጥረታቱ ሕይወት እንደሚሰጠው ጸጋ እንደሚሰጣቸው ወልድም ደግሞ እንደዚሁ ያደርጋል ብለው አባቶቻችን ተርጉመዋል። ወገናችን ግን አንድም ማስረጃ አላመጣም። የራሱን ሐሳብ ነበር ሲያስቀምጥ የነበረው። እንዲሁም ቲቶ ማን ነው ዮሐንስ ወንጌል ምዕራፍ 14 ከቁጥር 9 ጀምሮ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል ባለው ጊዜ ኢየሱስ ምን አለ? አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? የትኛው ነብይ ነው እኔን ያየ አምላክን አየ ብሎ ሊናገር የሚችለው? የቱ ጋር ነው? መሐመድ ነው እንደዛ ያለው? ለራሱም አይቶት አያውቅም። በነገራችን ላይ አለ ብሎ የሰበከውን አምላኩ ማለት ነው። አሳየን ትላለህ። እኔ በአብ እንዳለው አብ በእኔ እንዳለ አታምንምን? እኔን ያየ አብን አይቷል ሲል በተአምራቱ በሚሰራው ስራ ሁሉ አምላክነቱ በወልድ ውስጥ ተገልጧል ብለው አስቀምጠውልናል። እንዲሁም ቲቶ ምዕራፍ 2 ከቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ አለ። ምኖችን? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህን ጸጋ ኃጢአተኝነትና ዓለማዊነት ምኞት ክደን አለ የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችን ባለመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን። እንግዲህ መድኃኒት የተባለ በብሉይ ኪዳን ሆሴዕ ምዕራፍ 13 ቁጥር 4 ላይ ብትመለከቱ እኔ ግን ከግብፅ ምድር ጀምሬ አምላክ እግዚአብሔር ነኝ፣ ከእኔም በታችን የእግዚአብሔር ቸርነት ሰውን መውደድ በተገለጠ ጊዜ አለ እንደ ምሕረቱ መጠን በአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ይህ እግዚአብሔር መድኃኒት ሆኖ በስጋ ተገልጦ አዳነን። አንድምታ ትርጓሜያችንን መመልከት ትችላላችሁ። ወገናችን ግን ከራሱ ነው ሲያወራ የነበረው። አንድም ማስረጃ አላመጣም። አንድም ዳዊት ክርስቶስን ጌታዬ አምላኬ ብሎታል። መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ እግዚአብሔር ጠላቶቼ የእግር መረገጫ ጌታ ጌታዬን ጠላቶቼ የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው የሚለውን እንዲህ ይላል። እንኪያስ ዳዊት ጌታ ጌታዬ ጠላቶቼ የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ እንዲህ ብሎ ይጠራዋል? ጌታ ዳዊትስ ጌታ ብሎ ከጠራው እንዴትስ ሊቀርበው እንትን አላለም። አንዴ ቆይ ስልክ እንትን እያለብኝ ነው። So ማንም ሊቀርበው አልወደደም። ምክንያቱ ሲባል የዳዊት ስርና ዘር ነኝ ብሎ ዮሐንስ ራእይ ምዕራፍ 22 ከቁጥር 16 ላይ ምን ብሏል ጌታ? የዳዊት ስርና ዘር ነኝ፣ የንጋት ኮከብ እኔ ነኝ ብሎ ተናገረ። ዳዊትን ያስገኘ አምላክ ስለሆነ ዳዊት ጌታዬ ብሎ ጠራው። ቶማስ አምላኬ ብሎ ጠራው። ዮሐንስ ወንጌል ምዕራፍ 20 ከቁጥር 28 ላይ እንዲህ ይላል። የሞቱን ነገር ባለማመኑ ቶማስ ጌታ ኢየሱስ ክርስቶስ እንዲህ አለው፣ እጆችህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም አለ ጌታዬ አምላኬ ብሎ መለሰለት። የአብ እንባ ጠባቂ
ስልኬ እየቆጠረ ነው። ለምን እንደሆነ እንጃ። Copy link አድርጉ። ያጀማ ሊያስወጣኝ ነው። እንትን በሉ፣ እየቆጠረብኝ ነው። እየቆጠረብኝ ነው። እየቆጠረብኝ ነው። አንዴ ማማዬ አንድ ደቂቃ አለሽ። አንዱን ደቂቃ ትጠቀሚያለሽ። ምን ማድረግ እንዳለብኝ አላውቅም። እስቲ አንዴ ይቅርታ፣
ደቂቃ ስለቆምኩ 2 ደቂቃ።
1 ደቂቃ ወላሂ 37 ላይ ነው ያቆምሽው። 37 ደቂቃ ላይ ነው የቆምሽው።
አዳምጠኝ።
37 ደቂቃ ላይ ነው። No, 37 ደቂቃ ነበረ። 37 7 ደቂቃ ነው mute ኤን ያነሳሁት። ስልኬ ይኸው 45 ደቂቃ 40 44 እያለ ነው፣ እየቆጠረ ነው። ሊያስወጣኝ ይችላል። እጅ እያነሳው የነበረው እኮ ለሱ ነው። ኧረ copy link አድርጎ ያ ጀማ፣ ይኸው በቃ ሊያስወጣኝ ነው። ተመልሼ እገባለሁ። ወይ ምን እንደሆነ እንጃ። እስክሪፕቶ አሳይቼ ነበር እሱ እንዳይሆን እንጂ ወይ አሁንስ እስቲ ቆይ ቆጥሮ ደቂቃ ነበረ።
23 ደቂቃ ስንት ደቂቃ?
3 ደቂቃ ነበር የጀመርሽው። ይኸው
ገና ገና 36 ላይ ነው።
14 ደቂቃ አውርተህ 14 ደቂቃ ወላሂ 37 ላይ ነው አቆምሽው።
ያስቆምከኝ።
37 ላይ ነው አቆምሽው። እስክሪፕቶ ነው እያዘጋብኝ ያለው።
2 ደቂቃ ይቀረኛል። በቃ እቀጥላለሁ።
መጀመሪያ እጄን እያን 1 ደቂቃ
Mute አድርግ።
እሺ ቀጥይ። እኔ አላወራም። ቀጥይ ማለቴ እንትን ካለ
2 ደቂቃ ባለማመኑ ክርስቶስ ኢየሱስ እጅህን አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን ባለው ጊዜ ምን አለ ቶማስ? ጌታዬ አምላኬ ብሎ መለሰለት። የሙስሊም ወገኖቻችን የአብን እንባ ጠባቂ ይመስል አይ አብን ነው አምላክ ያለው ብለው ሲናገሩ ሰማቸዋላችሁ። ራሱ መለሰለት ለማለ ክርስቶስ ኢየሱስ ስላየኸኝም አለ ክርስቶስ ኢየሱስ ራሱን ስላለው ምን አለው? ስላየኸኝም አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ቶማስ ክርስቶስ ኢየሱስን አምላክ ያለው ብሎ ይነግረናል። እንዲሁም ቅዱስ ሄራቅሊስ ይህንን ሲናገር ምን ይላል? ቶማስ ጌታዬ አምላኬ ሲለው ስለ እርሱ የሞተለት እርሱ የዘላለም አምላክ መሆኑን መሰከረ። የትንሣኤውን ነገር በማመኑ እርሱ የዘላለም አምላክ መሆኑ እርሱ ሰማይ ራሱ ስለ ወልድ አምላክ ብሎ ይመሰክርለታል። 1 ደቂቃ ይቀረኛል። Mute አድርግ፣ mute አድርግ። ያሟል እንዴ?
ጨርሰሻል። አቦ አቦ አትጨቃጨቂ፣ አትጨቃጨቂ። 1 ደቂቃ ጨርሰሻል።
ይሄ ልጅ ምን አይነት እንትን እንደሆነ በጌታ
እኔ ወላሂ እኔ እንደዚህ አይነት ጭቅጭቅ አይመቸኝም። Okay እሺ፣ እንደምትመለከቱት እንግዲህ 44 ደቂቃ ነው። 44 ላይ ነው እንትን ያልኩት 44። እሺ፣ 7 ደቂቃ ነው እንትን የሚለው። እሺ mute አድርጋልኛለች። Mute ክፈቺ። እስከዛ አላውራም። 44 ደቂቃ አላወራውም። Mute እስኪከፍችኝ ድረስ አላወራም።
የምን ጤነኛ ነው ይሄ ልጅ? እኔ ባወራበት አሁን አንዷን ደቂቃ
ለምሮ የምታወሪው ሁለታችንም አናወራም። 45 እስኪሞላ ሞልቷል። እሺ ቢስሚላህ ራህማን ራሂም። እንግዲህ እህታችን አንድም ማስረጃ አላመጣችም። አንድም ማስረጃ ማለት ነው። ኢየሱስ ክርስቶስ እግዚአብሔር አምላክ መሆኑን ከመጽሐፍ ቅዱስ እያንዳንዱን ገልጬ አሳይቻታለሁ። አንድም ማስረጃ ግን እና ታዲያ በዚህ መንገድ ታዲያ እንዴት ታዲያ በራሱ መልኩ ተናገረ? መጽሐፍ ቅዱስ ላይ ይሄ የተለመደ የአነጋገር ስልት ስለሆነ ማለት ነው። ነቢዩ ኢሳያስ ራሱ እኔ እያለ ብዙ ጊዜ እግዚአብሔር የተናገረውን ንግግር ይናገር ነበር። ይህ መጽሐፍ ቅዱስ ላይ የተለመደ የአነጋገር ዘይ ስለሆነ ማለት ነው። በሌላ ያነሳችው የማቴዎስ ወንጌል ምዕራፍ 5:39 ነው።
አንድም ይሄም ኢየሱስ ክርስቶስ አምላክ መሆኑን የሚያሳይ አንድም ማስረጃ አላየንም ማለት ነው። ይልቁኑ እኔ ያነሳሁትን አንድንም ማስረጃ አላፈረሰችም። ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ እውነተኛ አምላክ ብቻ የሆነ ኢየሱስ ክርስቶስ በእግዚአብሔር ዘንድ የነበረው ክብር ምንድን ነው ከተባለ መስቀሉ ነው። ምክንያቱም ኢየሱስ ክርስቶስ ምን አለ? አክብረኝ በማለት መስቀል ላይ ሆኖ መናገሩን ይናገራል። ስለዚህ ለኢየሱስ ክርስቶስ ምኑ ነው ክብሩ የተባለው? መስቀሉ እንጂ መጽሐፍ ቅዱስ ላይ መለኮታዊ ክብር የሚባል ነገር የለም። ሌላ ዮሐንስ ወንጌል ምዕራፍ 14 ከቁጥር 28 ላይ ያለውን የምትወዱኝስ ብትሆኑ ከእኔ አብ ይበልጣል አለ። በምንድን ነው የሚበልጠው? በመለኮት፣ አብ በመለኮት። እንዲሁም በሮሜ ምዕራፍ 16 ከቁጥር 26 ላይ በግልጽ ቋንቋ እንደተቀመጠ አብ የጥበብ ሁሉ ጥበብ ሁሉ የእሱ ብቻ መሆኑን መጽሐፍ ቅዱስ ይናገራል ማለት ነው። ጥበብ ሁሉ የማን እንደሆነ ጠንካራ ማስረጃ ስለሌለ ሁሉንም አላነሳም። ዮሐንስ 8:58 ላይ ያለው ክፍል ምን የሚል ነው? አብርሃም ሳይወለድ በፊት ነበርሁ የሚለው ነው። ከአብርሃም በፊት ነበርኩኝ፣ ከአብርሃም በፊት ነበርኩኝ ምን ማለት ነው? እግዚአብሔር ኢየሱስ ክርስቶስ ከአብርሃም በፊት ነበረ ወይ ከተባለ አዎ ነበረ። በምን? በተስፋ። በዘፍጥረት ምዕራፍ 3 ከቁጥር 14 ላይ በአንተና በዘሯ መካከል ጠላትነትን አደርጋለሁ፣ አንተም ራስህን ትቀጠቅጣለህ፣ እርሱም ስኩናውን ይቀጠቅጣል ተብሎ እግዚአብሔር ለአዳም የገባው የተስፋ ቃል ነበር፣ ለአዳምና ለሔዋን ማለት ነው። ይህንን የተስፋን ቃል መጥቶ ሞላው። ስለዚህ ኢየሱስ ክርስቶስ በተስፋ ከአብርሃም በፊት ነበረ። እንደዛው ደግሞ ከአዳም ኢየሱስ ክርስቶስ የእግዚአብሔርን ዓላማ የሚያስፈጽም መሆኑን ኢየሱስ ክርስቶስንም ዓላማንም የሚያስፈጽሙትም ጭምር በኢየሱስ ስም ተጠርቷል። በዮሐንስ ወንጌል ምዕራፍ 10፣ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ በግልጽ ቋንቋ እኔን የተቀበለ እናንተን ተቀበለ፣ እናንተን የተቀበለ እኔ አባቴን እናንተን የተቀበለ እኔን ተቀበለ አለ። እኔን የተቀበለ አባቴን ተቀበለ አለ። ታዲያ ደቀ መዛሙርቶችን መቀበል ኢየሱስን መቀበል ነው? ነው፣ በፍጹም። ስለዚህ ኢየሱስ ክርስቶስ የዓላማ አንድነትን ማሳያ ነው ማለት ነው እዚህ ጋር የሚያሳየው። ሌላ ደግሞ ኦሜጋ የሚለው ቃል ምንን የዮሐንስ ራእይ ያሰበው አልፋና ኦሜጋ የሚለውን ቃል ስጽፍ ያለውንና የነበረውን ለመግለጽ እንጂ ኢየሱስን ለመግለጽ አይደለም። ያ ያለውና የነበረው ማን ነው ከተባለ እግዚአብሔር አብ ነው። ሌላ ዮሐንስ ወንጌል ምዕራፍ 10፣ ዮሐንስ ራእይ ምዕራፍ 17 ላይ የተነሳው፣ 1:17 ላይ የተነሳው ክፍል ነው። 1:17 ላይ የተነሳው ክፍል ኢየሱስ ክርስቶስ ከደቀ መዛሙርቶች ጋር የነበረውን መጀመሪያ የሚያመላክት እንጂ ጥንት የነበረውን መጀመሪያ ማለት ነው። ሌላ ዮሐንስ 10:30 ላይ ነው። በመጀመሪያ ደረጃ ለአንቺ የሚመሰክርልሽ ማን ነው? ሰዎች አይሁዶች ናቸው እንዴ እንደዚህ የሚመሰክሩት? በመጀመሪያ ደረጃ ኢየሱስ ክርስቶስን እዚህ ክፍል ላይ በአሽሙር እየነኩት ነው። ምን እያሉት? አንተ የእግዚአብሔር ልጅ አይደለም ድቃላ ነህ እያሉት ነው። ለምን ከተባለ በዘዳግም ምዕራፍ 3 ከቁጥር 1 2 ጀምሮ ድቃላ እስከ ዘላለም ድረስ ወደ እግዚአብሔር ጉባኤ አይግባ፣ ስለዚህ የእግዚአብሔር ልጅ ስላልሆነ ማለት ነው። ስለዚህ ኢየሱስ ክርስቶስን አንተ የእግዚአብሔር ልጅ ነኝ ስል ኢየሱስ ክርስቶስ I think በጣም እንትን ከሚልሽ ነገር አንብቢ፣ አንባቢ ሁኚ። ለምን መሰለሽ እንደዚህ ያልኩት? በመጀመሪያ ደረጃ መጽሐፍ ቅዱስ በአባቶች ብቻ አይፈታም። ራሱ መጽሐፍ ቅዱስ ጥቅስ በጥቅስ ይፈታል። ይሄ የ hermeneutics ስርዓት ነው። ይሄንን ብታውቂ ለአንቺም ይጠቅምሻል፣ ለሌላ ጊዜም በደንብ ጥሩ ነው ማለት ነው። ሌላ ጢሞቴዎስ 3:16 ላይ ነው የተነሳው። ጢሞቴዎስ 3:16 ላይ በነገራችን ላይ የመጽሐፍ ቅዱስን manuscript ን ወይም ጥንታዊ ቅጂዎችን ትንሽ እንትን ያለ ሰው ይህን ክፍል አነሳም ነበር። በጣም አሳፋሪ ነው። በነገራችን ላይ እኔ አንዳንዴ apologist ኦቻችሁን ትንሽ ብታስተምሯቸው ጥሩ ነው ለማለት ያክል ነው። እዚህ ክፍል ላይ ጢሞቴዎስ 3:16 ላይ እግዚአብሔርን የመምሰል ምስጢር ታላቅ ነው ነው። ማንን የመምሰል? 6 1 ደቂቃ ይቀረኛል ማለት ነው። ሌላ ቆላስይስ 1:15 ላይ ያለውም ምንድን ነው ከተባለ ስለመታደስ እንጂ ኢየሱስ ክርስቶስ እዚህ ጋር ስለመታደስ በሱ ተፈጥረዋል ስል እርሱ ፈጠረው አይልም። በመጀመሪያ ደረጃ እሱ በሱ ተፈጥረዋል ነው እንጂ የሚለው እሱ ፈጥሮታ አይልም። ለምሳሌ በአንድ ምሳሌ ልጠቀምና ላስረዳችሁ። Okay፣ ደቂቃዬን ጨርሻለሁ። ያው ታማኝ ስለሆን።
ጨርሰሃል።
ቀጥይ ማማዬ።
Okay እሺ፣ ከ52 ጀምራለሁኝ። በነገራችን ላይ ሙስሊም በድፍረት ነው የተስፋፋው ብንል አንሳሳት። ምክንያቱም እንደ ወገናችን እውቀት ላንሳ። ከዚህ እንደገና ደቂቃ ያዝ፣ ደቂቃ ያዝ እንደገና።
52 ደቂቃ ቀጥይ። ከዚህ በኋላ አትሳደቢ ግን በስነ ስርዓት።
ከ53 ጀምራለሁ።
ነብዩ መሐመድን ኢየሱስ ክርስቶስን ይዘልፍብሻለሁ።
ከ53 ጀምራለሁ። ከ53 ጀምራለሁ። እኔ 53 ከ53 ጀምራለሁ። 53 ጀምራለሁ። ቆይ።
ችግር የለውም። ነገር ግን ከዚህ በኋላ ስለ ነብዩ መሐመድ እንትን እንዳይል መጥፎ ነገር
Mute አድርግ። Mute አድርግ።
ይኸው ገድል አለ፣ ገድል አለ፣ ጨፈጭፍሻለሁ እያነሳው ማለት ነው።
Mute አድርግ።
አደብ ይኑርሽ። ቀጥይ።
Mute አድርግ አሁን። Okay ልጀምር። በመጀመሪያ ደረጃ ሙስሊም ደፋር ነው ስንል ለዚህ ነው። በነገራችን ላይ አንድም ማስረጃ አምጥቶ በእምነት በትር ነው፣ ጽድቅን ወደድክ አመፅንም ጠላ። ስለዚህ አለ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞ አለ ጌታ ሆይ አንተ ከጥንት ምድርን መሰረትክ። ይህ ምድርን መሰረትክ የተባለለት አምላክ በብሉይ ኪዳን እግዚአብሔር ነው። ይህ አምላክ ስለሆነ፣ ነገራትን ሁሉ የፈጠረ አምላክ ስለሆነ፣ አብ ስለ ልጁ አምላክ ሆይ ዙፋንህ እስከ ዘላለም ይኖራል ብሎ አባቱ ስለ ልጁ ሲመሰክር እንመለከታለን። ምክንያቱም ምድርን የመሰረተ እርሱ ስለሆነ። መዝሙረ ዳዊት ምዕራፍ 33 ከቁጥር 6 ላይ ሲናገር ዳዊት በእግዚአብሔር ቃል ሰማይ ጸኑ፣ ሰራዊቶችን በአፉ እስትንፋስ ብሎ ይናገራል። በማ ቃል? በእግዚአብሔር ቃል። ይህ ቃል ማን ነው ስንል ራሱ ክርስቶስ ኢየሱስ ነው። ቅድም ሲናገር ጥበብ፣ ይህ ጥበብ ማን ነው? የእግዚአብሔር ጥበብና ኃይሉ ራሱ ክርስቶስ ኢየሱስ ነው። ኢዮብ ምዕራፍ 12 ቁጥር 6 ላይ ኃይልና ጥበብ በእርሱ ዘንድ ነበረች ብሎ ይናገራል ኢዮብ። ኃይልና ጥበብ፣ ይህ ኃይልና ጥበብ ማን ነው ይለናል ጳውሎስ፣ ክርስቶስ ኢየሱስ ነው። እንዲሁም ቅዱስ ሃይማኖት አበው ጎርጎርዮስ፣ ሃይማኖት አበው ምዕራፍ 13 ከቁጥር 26 ላይ ጎርጎርዮስ ምን ይላል? ቃል ሰማያትን ምድርን የፈጠረ ነው፣ ሁሉ በእርሱ ቃልነት ተፈጠረ እንጂ ያለ እርሱ አንዳች ነገር አልተፈጠረም ይለናል። ይህ ቃል ሰማይና ምድርን የዘረጋ አምላክ ነው። ያ ቃል ማን ነው? ክርስቶስ ኢየሱስ ነው። ነገራት ሁሉ የተፈጠረበት። ዕብራውያን ምዕራፍ 1 ከቁጥር 2 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። መጣ የተባለው ክርስቶስ ነው ይሉና እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የተባለው ግን አብ ነው። ለምሳሌ ያህል እንዴት መሰላችሁ? የአማርኛ አገላለጽ እንኳን እንደማያውቁ ላሳያችሁ። ለምሳሌ አስረስ ወደ ትምህርት ቤት መጣ እርሱም ተመለሰ ብዬ ብል አስረስ ብዬ የገለጽኩት ሌላ ነው፣ እርሱ ብዬ የገለጽኩት ደግሞ ሌላ ነው ብሎ እንደመተርጎም ማለት ነው። ይህ ግን የተነገረለት በስጋ ስለተገለጠው አምላክ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው እያለን ነው። እንዲሁም ሃይማኖት አበው አፍሮሲዮስ ሃይማኖተ አበው ምዕራፍ 51 ከቁጥር 3 ላይ ይህ እርሱ ክርስቶስ ኢየሱስ ልጁ ክርስቶስ ኢየሱስ እንደሆነ ሮሜ 9:5ን ጠቅሶ ያብራራል ማለት ነው። እንዲሁም ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 ላይ በጎቼ ድምፄን ይሰማሉ፣ እኔም እረኛ በተበተኑ በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ ብሎ የተናገረ አምላክ ስለሆነ ምን አለ? በጎቼ እኔ አውቃችኋለሁ ይከተሉኝማል፣ እኔም የዘላለም ሕይወት እሰጣችኋለሁ ብሎ ይናገራል ማለት ነው። እዚህ ጋር በደንብ አስተውሉ። የዘላለም ሕይወት ሰጪ መሆኑን፣ ከእጁ ማንም ሊነጥቅ እንደማይችል፣ ከሱ እጅ መንጠቅ እንደማይችሉ ደግሞ ከአባቱ እጅ መንጠቅ እንደማይችሉ፣ የመለኮት ስልጣናቸው አንድ ስለሆነ ከወልድ መንጠቅ እንደማይችሉ ሁሉ ከአብም መንጠቅ እንደማይችሉ ተናገረ። የሰጠኝ አባቴ ብሎ ሲናገር ስለ ስጋው እንደሆነ ግልጽ ነው። ምክንያቱም በስጋው ሰጠኝ ብሎ ይናገራል። ስጋ ተቀባይ ነውና ወልደ እግዚአብሔር እንደመሆኑ ደግሞ ሰጪ ነው። ስለዚህ የሰጠኝ አባቴ ከሁሉ ይበልጣል ሲል ከእኔ ይበልጣል አላለም። ከሁሉ ይበልጣል፣ ከነጣቂዎች ሁሉ የሚበልጥ ነው። ከዛ አንድነቱን ከተናገረ በኋላ ምን አለ? እኔና አብ አንድ ነን ብሎ ተናገረ። ወገናችን ምን አለ? እሱ ሌላ ነገር ስለሆነ በኢየሱስ ክርስቶስ ላይ እያሾፉበት ነው አለ። ይሄ ራስ ቅርደዳና የመሀይብነት ትርጓሜ ነው ወገናችን አስረስ። ይህ ክርስቶስ ኢየሱስ አንድነቱን ከ28 ጀምሮ እኔ በጎቼ ከእጄ ማንም አይነጥቃቸውም፣ ከአብም እጅ ማንም አይነጥቃቸውም ብሎ አንድ አምላክ መሆኑን፣ መለኮታቸው አንድ መሆኑን ተናግሮ ጭራሽ አስረግጦ ምን አላቸው? እኔና አብ አንድ ነን፣ ስልጣናችን አንድ ነው። ምክንያቱም ከኔ እጅ መንጠቅ እንደማይችሉ ከአባቴም እጅ መንጠቅ አይችሉም ብሎ ሲናገር ስልጣናችን አንድ ስለሆነ እኔና አብ ምንድን ነን አለ? አንድ ነን አለ። ከዛ አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስም ስለ አባቴ ብዙ መልካም ነገር አሳየኋችሁ፣ ስለ እነርሱ ስለማናቸው ስራ ልትወግሩኝ ተነሳችሁ አላቸው። አይሁድም ምን አሉት? ስለ መልካም ስራ አይደለም፣ ስለ ስድብህ። በአይሁድ ዘንድ ስድብ የሆነው ምንድን ነው? ከአብ ጋር ራሱን ማስተካከሉ። ምክንያቱም አንድ ነብይ ብድግ ብሎ እኔና አምላክ አንድ ነን አይልም። የትኛው ነብይህ ነው እኔና አላህ አንድ ነን ያለው? ክርስቶስ ኢየሱስ ግን በአምላክነቱ ከአባቱ ጋር በስልጣን የሚተካከል ስለሆነ በስራው አባቴ እስከዛሬ ይሰራል እኔም እሰራለሁ ብሎ አባቱ የሚሰራውን ሁሉ የሚሰራ አምላክ መሆኑን ሲናገር እኔና አብ አንድ ነን አለ። ይሄኔ አይሁዳውያን ድንጋይ ያነሱ። ስለ የትኛው ስራ ልትወግሩኝ ተነሳችሁ ሲላቸው ስለ ስድብህ። ስድብ የሆነው ምንድን ነው? ራሱን ከእግዚአብሔር ጋር ማስተካከሉ። ይኸውላችሁ መመልከት ትችላላችሁ። አንድምታ ትርጓሜያችንም ቅዱስ ዮሐንስ አፈወርቅም እንደዚሁ ይፈተዋል። ወገናችን ግን አንድም ማስረጃ አላመጣም። ቅዱስ ባስልዮስ እንደውም ሃይማኖተ አበው 33 33 ላይ ምን ይላል? ከአብ ጋር በአንድነት ሳለ በኋላ በተረዳ ከአብ ባህሪ የተገኘ እንጂ በቸርነቱ ይመስለዋል፣ በመፍጠር በክብር አንድ ስለሆነ የአብ ህልው እርሱ ክርስቶስ ኢየሱስ ነው ብሎ ቅዱስ ባስልዮስ ሃይማኖተ አበው ምዕራፍ 33 ቁጥር 33 ላይ ዮሐንስ ወንጌል 10 30ን ጠቅሶ ያብራራዋል ማለት ነው። ቅድም ግን ሲናገር የነቢያት አምላክ ይሄ ነው፣ ይሄ ነው፣ ይሄ ነው እያለን ነበር። ይህ የነቢያት አምላክ ክርስቶስ ኢየሱስ ነው። ምን አለ? ማቴዎስ ወንጌል ምዕራፍ 23 34ን እኔ አላለም ማለት። ስለዚህ እነሆ ነቢያትን ጥበበኞችን ወደ እናንተ እልካለሁ አለ እንጂ ይልካል አላለም። እኔ እያለ ነው። እልካለሁ ካለ ስለ ራሱ እየተናገረ ያለው፣ ስለ ሌላ አካልማ ቢሆን ኖሮ ይልካል ብሎ ነበር የሚገልጸው። እልካለሁ እናንተም ትገላላችሁ። ይሄ ደግሞ ሉቃስ ወንጌል ምዕራፍ 7 ከቁጥር 54 ጀምሮ መመልከት ትችላላችሁ። ሉቃስ ምን ይላቸዋል? ስለ ጻድቁ ሰው መምጣት የተናገሩትን አስቀድማችሁ በሕጋችሁ ወግራችሁ ገደላችሁ፣ አሁንም ስለ እርሱ አሳልፋችሁ ሰጣችሁ በማለት ሉቃስ ሲወቅሳቸው እንመለከታለን። ስለ ክርስቶስ የመሰከሩትን ነቢያት ሁሉ ይገድሉ ይሰቅሉ ነበረ። ስለዚህ ክርስቶስ ኢየሱስ እየወቀሳቸው ነው፣ ነቢያቴን ስልክ እናንተ ትገላላችሁ እያለ። ሃይማኖተ አበው ምዕራፍ 7 ላይ ቅዱስ ኢራኒዮስም ሲያብራራ ሙሴን ለሙሴ ሕግን የሰጠ፣ ኢያሱን ያናገረ፣ ዳዊትን ያናገረ፣ በዳዊት ላይ አድሮ ያናገረ ይህ ከድንግል ስጋ ነስቶ የመጣው ክርስቶስ ኢየሱስ ነው ብሎ ያብራራዋል ማለት። ስለዚህ ወገናችን ከራሱ ከኪሱ እየተረጎመ ያመጣው ነው። እስልምና እንደዚህ በድፍረት የተስፋፋ ሃይማኖት መሆኑን በደንብ አድርጋችሁ ልታስተውሉ ይገባል ማለት ነው። የፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ ጳውሎስ ምን አለ? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም።
ደቂቃ አለቀ። ደቂቃ። Okay፣ እንደምትመለከቱት ነው እንግዲህ ወገናችን ቤት እንግዲህ ስድብና ስዕል አይጠፋም። ያው እኛ ጋር ደግሞ አልሐምዱሊላህ ስድብም ሆነ ስዕልም ስለሌለ እኛ ሙስሊሞች እንትን አንልም፣ አንሳደብም። ምክንያቱም ስነ ስርዓት ስላለ ማለት ነው። Okay፣ ኢየሱስ ክርስቶስ እውነት ለመናገር እንኳን አምላክ ልባል ንጹህ የሆነ እንትን የሚባል ጥሩ ሰው ነው ለመባል እንኳን የሚበቃ አይደለም። ራሱ ጥሩ ሰው ነው ለመባል እንኳን አይበቃም። ምክንያቱም ከንፈር ለከንፈር ይሳሳም ነበር። ገድለ መባጽዮን ገጽ 156 ላይ ከቁጥር 11 ላይ ይህንንም ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅም፣ ልቤንም አሰጥቶኛልና እያለ ለአንድ ሰዓትም በልብሴ ቋጠሪውት እያለ ኢየሱስ ክርስቶስ ከንፈር ለከንፈር የሚሳሳም መሆኑ በዚህ ጊዜ ቢሆን ኖሮ ኢየሱስ ክርስቶስ መገደል ይገባው ነበር። ለነገሩ አይሁዶችም ገደሉትም ካሉ ልክ ነው ማለት ነው፣ ይገባው ነበር ጊዜ ስለሆነ ማለት ነው። መጽሐፉ በዚህ መልኩ ነው ያስቀመጠው። ምን እሱ ብቻ፣ ሌላ አንድ ልጨምርላችሁ ከመጽሐፍ ቅዱስ። ኢየሱስ ክርስቶስ ምን አለ? በግልጽ ቋንቋ ኢየሱስ ክርስቶስን አንተ የአይሁድ ንጉሥ ነህ ብሎ ጠየቀው ጲላጦስ። ስጠይቀው አንተ አልክ አለው። አንተ ምን አልክ?
ስለዚህ ኢየሱስ ክርስቶስ ትዕቢተኛ ነበር። ደግሞ ለትዕቢተኛ መሞት ይገባዋል። ስለዚህ ኢየሱስ ክርስቶስ ቢሞትም ሰዎቹ ጥፋተኛ አይደሉም ማለት ነው። ሌላኛው ወገናችን ያነሳችው ሀሳብ አንድ ቆላስይስ ላይ ያለውን ክፍል ነው። ቆላስይስ ላይ ያለውን ክፍል ምንድነው? ቆላስይስ ላይ ያለው ስለመታደስ ነው ራሱ ክፍሉ በመጀመሪያ ደረጃ በኤፌሶን ምዕራፍ 2 ከቁጥር 10 እንዲህ በማለት ይናገራል። እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ፈጠረን። በማን? በክርስቶስ ኢየሱስ። ምን እያደረገን ነው ማለት ነው? በክርስቶስ ኢየሱስ በኩል ታደስን እያለ ነው ማለት ነው ጳውሎስ። ይቀጥልና በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዶልናል እያለ በክርስቶስ በኩል አዲስ መታደስ እንዳለ መጽሐፉ ይናገራል ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። ስለዚህ በክርስቶስ በኩል አዲስ ፍጥረት ነው፣ ስለመታደስ ነው። Okay፣ mute አደረገችኝ። Mute አንሺ።
አቦ ቀጥል። አንተ ጤነኛ ነህ?
ያደረግሽውንም እንደገና
ቀጥል ወደ ውይይቱ። ማንም አላደረገም። ቀጥል። ማንም አላደረገም። ቀጥል።
ስለዚህ ኢየሱስ ክርስቶስ ስለዚህ በክርስቶስ በኩል መታደስን ለማመላከት እንጂ ክፍሉ የሚያመለክተው ይሄ አይደለም። ሌላኛው እኔ ብዬሻለሁ፣ የ hermeneutics ስርዓትን ቁጭ ብለሽ እንድትማሪ መክሬሽ ነበረ። ይህንንም ደግሞ ጥሩ ነው ራሱ ብትማሪ ማለት ነው። በመቀጠል የሮማው ኢፒሊቴስ የተባለ ሰው፣ በትክክል ስሙን ላስቀምጠው ላልችል እችላለሁ። ምን በማለት ያስቀምጣል? ሮሜ ምዕራፍ 9 ከቁጥር 5ን በመቀጠል አባቶች ለእነርሱ ናቸው፣ ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚለው አለ። የሐዋርያው ቃል እንመልከት፣ ወደ አብም ይሄዳል አለ። ስለዚህ ይህ ቃል ወደ ማንም ሊሄድ ይችላል፣ ወደ አብም ሊሄድ ይችላል በማለት ይህ የቤተ ክርስቲያን አባት ይናገራል ማለት ነው። ስለዚህ በዚህ መልኩ ነው የሮሜ ምዕራፍ 9 ከቁጥር 5 ላይ ስለ እግዚአብሔር ነው የሚያወራው ማለት ነው። ሌላው ምንድን ነው? ኢየሱስ ክርስቶስ እኮ እዛ ጋር የላኩ ነኝ ምናምን ይላል። በመጀመሪያ ደረጃ ይሄ አነጋገር መጽሐፍ ቅዱስ ላይ አለ ነው። አሁን እኔም የሚልሽ ቁጭ ብለሽ መጽሐፍ ቅዱስን አንብቢ፣ ጊዜም ሰተሽ ደግሞ ሌሎችም ሌሎችም ነገሮች ብታነቢ ጥሩ ነው። Article እያነበባችሁ ነው ጉድ እየሆናችሁ ያላችሁት። ራሱ article አታንብቡ፣ አይጠቅማችሁም። Article የትም አያደርስሽም ለማለት ያክል ነው። ራሱ article አታንብቢ፣ አይጠቅምሽም። መጽሐፉን ቀጥታ ቀጥታ መጽሐፉን አንብቢ እና መጽሐፍ ቅዱስ ላይ ሌላ ምንድን ነው እኔ እያለ ነው ኢየሱስ ክርስቶስ። በፍጹም እዛ ጋር እኔ የሚል ሽታውም የለም። የሚያወራው ስለምንድን ነው ከተባለ በቀጥታ አብ የተናገረውን ንግግር ነው። ምክንያቱም ኢየሱስ ክርስቶስ እኮ በግልጽ ቋንቋ ምንድን ነው ያለው? እኔ ከራሴ አንዳች ሊያደርግ አይቻለኝም ነው። ስለዚህ ምንም ነገር ቢያደርግ ከአብ የሚሰማውንና ከአብ የተናገረውን ነው። ኢየሱስ ክርስቶስ የሚናገረው ቃል የሚሰሙት ቃል የአብ ነው አለ። ስለዚህ ኢየሱስ ክርስቶስ የሚናገረው ንግግር ሁሉ የአብ ነው ማለት ነው። የራሱ ንግግር የለውም። ስለዚህ መጽሐፍ ቅዱስ በዚህ መልኩ ነው የሚያስቀምጠው። ሌላ ፊልጵስዩስ 2:6 ላይ ነው። ይሄን ጥቅስ ብታቂ ኖሮ አትጠቅሽም ራሱ። ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እንዲህ የሚል ቃል እናገኛለን፣ በግልጽ ቋንቋ ማለት ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልና መቀማት እንደሚገባ ነገር አልቆጠረውም። ስለዚህ በእግዚአብሔር መልክ የኖረ እንጂ እግዚአብሔርን ሆኖ የኖረ አይደለም። በእግዚአብሔር መልክ ታዲያ ሰዎች ይኖራሉ ወይ? Of course አዎ። ኢየሱስ ክርስቶስም ወንድ ልጅ ነው። በመጀመሪያ ደረጃ የእግዚአብሔር መልክ መለኮት አይደለም። ማን ነው እንደዚህ? ከየት ነው ያገኘሽው እንደዚህ አይነት ነገር? የእግዚአብሔር መልክ መለኮት አይደለም። መልክ መለኮት ነው የሚለውን ነገር ማስረጃ ታመጪያለሽ። መልክ መለኮት ነው የሚለውን ነገር ማለት ነው እንዳትረሺ። የእግዚአብሔር መልክ ቅድስናና ገዢነቱ እንጂ መለኮት አይደለም። ማንም እግዚአብሔርን አይመስልም። በትንቢተ ኢሳይያስ ምዕራፍ 46 ከቁጥር 5 ላይ ምን የሚል ቃል እናገኛለን? ከማን ጋር ታመሳስሉኛላችሁ? ከማንስ ጋር ታስተያዩኛላችሁ? እኔንስ ይመስል ዘንድ ከማን ጋር ታወዳድሩኛላችሁ? እያለ እኔ እግዚአብሔር ነኝ፣ ከእኔ ውጪ ማንም የለም እያለ እኔ በሚል ማንነት አንድ ማንነት ያወራል። አንድ ማንነትም ያወራል፣ ምንነትም ያወራል። ስለዚህ አንድ ማንነት ነው። ማንነቱ አብ ነው። መለኮት ደግሞ በቃ አብ ብቻ ነው። ከአብ ውጭ ሌላ አምላክ የለም። ራሱ መጽሐፍ ቅዱስ በዚህ መልኩ ነው የሚያስቀምጠው። መጽሐፍ ቅዱስን እንድታነቢ ጊዜ አግኝተሽ እንትኑን ቀንሺውና የ social media platform ኡን ቀንሺና መጽሐፍ ቅዱስን አንብቢ እልሻለሁ። 24 ሰዓት ቲክቶክ ላይ ከመጣል መጽሐፍ ቅዱስን ማንበብ ስለሚቀል ማለት ነው። በሌላ የዘላለም ሕይወት የሚለው ነው። የዘላለም ሕይወት ታዲያ ምንድን ነው ከተባለ በክርስቶስ በኩል የሚገኝ፣ በክርስቶስ በማመን የሚገኝ የዘላለም ሕይወት ነው። እንዴት ከተባለ በዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ነች አለ። ስለዚህ ኢየሱስ ክርስቶስን ማወቅ ነው የዘላለም ሕይወት እንጂ ኢየሱስ ክርስቶስ አምላክ ነው ማለት አይደለም። መጽሐፍ ቅዱስ አንድም ቦታ ማስረጃም አላመጣችም። እኔ እኔ ብሎ ኢየሱስ ክርስቶስ እኔ አምላክ ነኝ ከእኔ ውጭ አምላክ የለም ብሎ የተናገረበትን አላመጣችም ወገናችን አንድም።
ሌላ ዮሐንስ ራእይ 1:8 ላይ ያለው ያለውና የነበረውን ለመናገር ነው ክፍሉ ላይ ያለው። ስለዚህ ምንም አይነት ጠንካራ ማስረጃ አላየውም ማለት ነው። ነገር ግን ምንድነው እንደውም እንደ እስልምና ከሆነ ኢየሱስ ክርስቶስ የሚከበር ነው። እንደ ክርስትና ግን ከሆነ እንደውም ግድያም ከዛም በላይ ራሱ ይገባዋል። ምክንያቱም ከንፈር ለከንፈር ስለሚሳሳም ማለት ነው። ኢየሱስ ክርስቶስ ምን እሱ ብቻ ትዕቢተኛም ስለነበረ ይገባዋል፣ ራሱ ግድያም ይገባዋል። ምክንያቱም አንተ የአይሁድ ንጉሥ ነህ ሲባል አዎ አንተ አልካል አንተ ስለዚህ ትዕቢተኛ ነበር። ስለዚህ ይገባው ነበር ማለት ነው። ምን ትዕቢተኛ ብቻ ውሸታምም ነበር። በነገራችን ላይ ውሸታምም ነበር። ኢየሱስ ክርስቶስ ብዙ ነገሮችን ዋሽቷል። በዮሐንስ ወንጌል ላይ በሕግ ብሎ በመዝሙረ ዳዊት የተጠቀሰውን መዝሙረ ዳዊትን መዝሙረ ዳዊት የመዝሙር መጽሐፍ እንጂ የሕግ መጽሐፍ አይደለም። የመዝሙር መጽሐፍን የሕግ መጽሐፍ ብሎ ኢየሱስ ክርስቶስ ተናግሯል ማለት ነው።
ጨርሳል።
አንድ ደቂቃ፣ አንድ ደቂቃ።
ሰባት እንዴ ያማል እንዴ?
እሺ ቀጥይ።
Okay፣ በመጀመሪያ ሙሐመድ አልአደብ አልሙፍራድ 1183 ላይ ሙሐመድ የህፃናትን እንትን ይጠባ ነበረ።
ስለ ነብዩ መሐመድ አይደለም እያወራን
አይደለም የሚል ማስረጃ ልታመጣ አትችልም። በመጽሐፍት እንኳን ነቢያት የመሰከሩለት እርሱ ነው። ወገናችን ግን ምን ብሎ ሲናገር ሰማችሁት? ነቢያትን የላከ እርሱ ነው ብዬ ሳሳየው ምን አለ? አይ ይሄ እኮ የመጽሐፍ ቅዱስ ዘይቤ ነው ብሎ ሲናገር ሰማ ነው። እሱም በጥያቄና መልስ ላይ ታመጣልኛለህ። አንድ ነቢይ ከእግዚአብሔር የሰማውን ነገር እኔ ብሎ የተናገረውን ታመጣልኛለህ። ክርስቶስ ኢየሱስ ራሱ ነቢያትን የላከ አምላክ ስለሆነ ነው እኔ ነቢያትን ልክ ያለው ብሎ የተናገረው ማለት ነው። ስለዚህ ወገናችን ራሱ ሲቀጥፍ ነበር። ፊልጵስዩስ ምዕራፍ 2:6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ያለው እርሱ በባህሪው አባቱን የሚመስል ምንም ማድረግ አልችልም፣ mute ካደረገ ምንም ማድረግ አልችልም። ልጁ ሽንፈቱን አምኗል ማለት ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም አለ። ነገር ግን የባሪያን መልክ ይዞ ነገር የለችም። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ተብሎ የተነገረለት ነው። ሁሉን የፈጠረ ፍጥረታትን ሁሉ ያስገኘ አምላክ ቀንና ጊዜያትን እንዴት አያውቅም? ያውቃል። ክርስቶስ ኢየሱስ ከእሱ የተሰወረ አንዳች የፈጠረውን ፍጡር የማያውቀው እንዴት ነው? የፈጠረውን ጊዜና ወራትን የማያውቀው? ቅዱስ ጳውሎስ ይናገራል አንደኛ ተሰሎንቄ ምዕራፍ 5 ላይ፣ ወዳጆች ሆይ ወራትና ጊዜያትን ታውቁ ዘንድ ለእናንተ ያብራራል። ሃይማኖተ አበው ምዕራፍ 30 74 ቁጥር 3 ላይ ቀድሞ አዳም ወዴት አለ እንዳለ ዛሬም እንዲሁ ወዴት ቀበራችሁት ካልተባለም ብሎ ሲናገር ነበረ። ቅድም ያሳየሁትን አንድም በማስረጃ አምጥቶ ሲያፈርስ አልሰማነውም። ክርስቶስ ኢየሱስ አምላክ አልተባለም። እስቲ እንመልከታ፣ በማስረጃ እናያለን። ክርስቶስ ኢየሱስ አምላክ እንደተባለ የብሉይ ኪዳኑ አምላክ በስጋ የተገለጠ አምላክ እንደሆነ እንመልከት። መዝሙረ ዳዊት ምዕራፍ 102 ከቁጥር 25 ላይ አቤቱ አንተ ከጥንት ምድር መሰረት፣ ሰማያትን የእጆች ስራ ናቸው። አቤቱ አንተ ከጥንት ምድር መሰረት፣ ሰማዮችም የእጆች ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ የተባለው አምላክ ነው። በስጋ ተገልጦ ሁሉ በእርሱ የተፈጠረ ከጥንት ምድርን የመሰረተ እርሱ ነው። መዝሙረ ዳዊት ቅድም እንደተናገርኩት መዝሙረ ዳዊት 33:6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶችም በአፉ እስትንፋስ በኢየሩሳሌም በሚኖር ክርስቶስ ኢየሱስ ነው። ነቢያት ሁሉ የመሰከሩለት። ወደ ወጉት ይመለከታሉ፣ ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። ዮሐንስ ራእይ ምዕራፍ 1 ከቁጥር 7 ላይ እነሆ ጌታ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላልማ። ያ የተወጋው ጌታ ማለት ነው። ልክ ዘካርያስ እንደተናገረው መዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል አለ። እግዚአብሔር እረኛዬ ነው። ጌታ ኢየሱስ ክርስቶስ ምን ይላል? በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወትም ውሃ ምንጭ ይመራቸዋል። እግዚአብሔር እንባዎችን ሁሉ ከዓይናቸው ያብሳል። ይሄንን ዮሐንስ ወንጌል ምዕራፍ 10 ላይ መመልከት ትችላላችሁ። በነገራችን ላይ መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴን ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እርሱም እረኛውም አንድ ነው። ልክ መዝሙረ ዳዊት ምዕራፍ 1 ምዕራፍ 23 ላይ እግዚአብሔር እረኛዬ ነው ብሎ እግዚአብሔር እንደገለጸው እግዚአብሔር እረኛ አንድ ብቻ ነው፣ እርሱም ክርስቶስ ኢየሱስ ነው። እኔ እረኛ ነኝ ብሎ የተናገረ አምላክ በብሉይ ኪዳን የተሰበከው አምላክ ማለት ነው። ስለዚህ ወገናችን አንድም ማስረጃ አላመጣም፣ አንድም አይነት። ሌላው ትንቢተ ኤርሚያስ ምዕራፍ 7:10 ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ አለ ልብን እመረምራለሁ ኩላሊትንም እፈትናለሁ። ልብን የሚመረምር ኩላሊትን የሚመረምር ማን ነው? ክርስቶስ ኢየሱስ ነው። ሁሉን እንደ ስራው የሚሰጥ አምላክ ነው። ራእይ ምዕራፍ 2 ቁጥር 23 ላይ ልጆቿን በሞት እገድላቸዋለሁ፣ አብያተ ክርስቲያናትንም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ሁሉ ለእያንዳንዳቸው እንደ ስራቸው እሰጣለሁ ይላል።
ደቂቃ ጨርሰሻል። ደቂቃ ጨርሰሻል። ሰባት አሁን የሚቀረን ሰባት ጥያቄና መልስ ነው።
አዎ።
Okay፣ ሁለት ሁለት አውርተናል ማለት ነው። Okay፣ እሺ፣ በጣም ጥሩ ጥያቄና መልስ። እሺ ቆይ፣ እሺ፣ የኔ ጥያቄ አሁን ቃል በቃል ነው የምትመልሺው እና ምንም እንትን ቆይ ቆይ፣ አልጠየቅኩሽም እሱን። የጥያቄው ኢየሱስ የተናገረው ኢያሱም አዳኝ የሚባል ስም ተሰጥቶት ነበር። ኢያሱንም አምላክ እንበል።
የስግው ቃል እርሱ አላዳነም። በመጀመሪያ አላዳነም። ኢያሱ አላዳነም።
No, ስሙ የፍጡር ነው ወይስ የፈጣሪ ነው ነው ጥያቄው።
ክርስቶስ ኢየሱስ ስግው ቃል ኢየሱስ ተብሏል። አዳኝ ነው እኮ።
ኧረ ጥያቄውን ተረጂ። ስሙ የፍጡር ነው ወይስ የፈጣሪ ነው ነው ጥያቄው።
እኮ አዳኝ የሚል የስግው ቃል ነው እያልኩ እኮ ነው። አሰማም እንዴ?
Okay፣ ስለዚህ ለስግው ቃል ነው የወጣለት ወይስ ለስጋው ብቻ ለቃሉ ነው የወጣለት ወይስ ለስጋው ብቻ ነው ነው ጥያቄው። ስሙ
ለስግው ቃል።
ክርስቶስ ለኢየሱስ ክርስቶስ ለመለኮቱም ለሰውነቱም የተሰጠ ስም ነው ማለት ነው። ኢየሱስ የሚለው ስም።
አዎ፣ አዳኝ ተብሎ የተጠራበት ስም ነው።
Okay፣ በጣም ጥሩ። ስለዚህ መለኮት ወንድ ልጅ ነው። ምክንያቱም በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ ተባለ። ስለዚህ መለኮትም ወንድ ነው።
እርሱ ዕብራውያን ምዕራፍ 2 ከቁጥር 15 ላይ እርሱ ከስጋና ከደም ተካፈለ ስለ ኃጢአተኞች ሲል
መለኮት ወንድ ነው ወይስ አይደለም ነው?
ስግው ቃል።
ስሙ የማን ነው?
ስግው ቃል።
Okay፣ ለስግው ቃል ከሆነ ለመለኮቱም ለሰውነቱም ነው ስሙ።
ለስግው ቃል okay። በመጀመሪያ መለኮት ጾታ የለውም ብያለሁ።
ለመለኮቱም ለሰውነቱም የወጣለት ስም ነው ወይ ነው? በቃ ለማንኛው ተው በቃ።
ለስግው ቃል እሱማ እግዚአብሔር ነው አስቀድሞ እኮ። እርሱ በመለኮቱ
ለስግው ቃል ስለዚህ ለቃሉም ለመለኮቱም የወጣለት ስም ነው። ስለዚህ ወንድ ልጅ ነው።
ስግው ቃል አላህ ነው ወንድ ልጅ። ሚስት ሳይኖረኝ እንዴት ለእኔ ልጅ ይኖረኛል ብሎ ሱረቱል አንዓም ቁጥር 101
ኧረ mute mute፣ አትለፍልፊ አትለፍልፊ፣ ደቂቃ እየጨረሰችብኝ ነው። እያወራሽ ነው እስካሁን። Okay፣ ለማንኛውም ልቀጥል። እሺ፣ ሁለተኛው ጥያቄ ማርያም የጸነሰችው መለኮትን ነው ወይስ ስጋን ነው?
እኮ ነው ስግው ቃል።
ይሄ ስግው ቃል እሺ፣ ስግው ቃል እሺ፣ ይሄ ስግው ቃል መለኮት ነው ወይስ አይደለም?
መለኮት ስጋን ፈጥሮ የተዋሃደው ከእመቤታችን ነው። ስለዚህ ማርያም የወለደችው
ይሄ ስግው ቃል መለኮት ነው ወይስ አይደለም ነው ጥያቄው።
እግዚአብሔርን ነው ወገናችን። ደቂቃን አትብላ። ሌላ ጥያቄ ካለ
No, ስጋ ቆይ ቆይ፣ አቁም ያለው ደቂቃ የኔ
ኧረ እባክህ ታቆማለህ።
ብቻ ትመልሽ።
አይሆንም፣ አታቆምም።
ስግው ቃሉ መለኮት ነው ወይስ አይደለም? ስግው ቃሉ መለኮት ነው ወይስ አይደለም?
አሁን ከ23 ትጨርሳለህ ወገናችን፣ ትጨርሳለህ። ደቂቃ ማቆም አትችልም።
21 ደቂቃ ነው። Okay
ቀጥል። ደቂቃ ከ23 ትጨርሳለህ።
Okay
ያሟል ነው ውይይት ካላወቅህ ወይ ውጣ።
ስግው መለኮቱ ስግው ቃል ነው ወይስ አይደለም?
መለኮት እርሱ አስቀድሞ እግዚአብሔር ነው። ያን ስግው ቃል ነው የወለደችው።
በቃ ስለዚህ ማርያም ያረገዘችው መለኮትን ነው ወይስ ሰውን ነው ነው ጥያቄው። በፈጠረሽ
ስግው ቃል፣ ስግው ቃል ምናልባት ስግው ቃል ማለት ምን ማለት ነው ብለህ መጠየቅ ትችላለህ።
መለኮት ነው ወይስ አይደለም? ስግው ቃል መለኮት ነው ወይስ አይደለም? ስግው ቃል መለኮት ነው ወይስ አይደለም ነው ጥያቄው።
አምላክም ሰውም የተባለው ስግው ቃል ማለት ነው።
ስለዚህ ማርያም መለኮትን ባረገዘች ሰዓት ምድርና ሰማይ ማን እየጠበቀ ነበር?
ራሱ።
መለኮት እርግዝና እንደኛ ነበረ ወይስ የተለየ አረጋገዝ ነበር? ወይስ ጽንሱ ውስጥ የነበረው ባህሪው ከሰዎች የተለየ ጽንስ ነበረ ባህሪው?
ጥያቄ የለህም ወገናችን?
ቶሎ መልሽ።
አልጻፍክም? አልተዘጋጀህም እንዴ? ምን ሆነህ ነው?
Okay፣ በቃ ለማንኛውም ወደ እንትን ልበል። እሺ፣
አሁን አንድ ደቂቃ ነው የቀረ። በል ቀጥል።
ዮሐንስ፣ ቆይ ቆይ ቆይ፣ ምንም አንድ ደቂቃ አይደለም፣ 7 ደቂቃ እኮ ነው ጥያቄና መልስ። ገና እኮ ነን።
እኮ። ከስንት ነው የጀመርከው?
ዮሐንስ ወንጌል
ያሟል እንዴ?
20 ደቂቃ ላይ ነው የጀመርኩት። 2 ደቂቃ ነው የተጠቀምኩት።
ኧረ እባክህ ደቂቃ ቆመህ እኮ ነው።
Okay።
ተው እንጂ።
Okay፣ 20 ደቂቃ ላይ ነው የጀመርኩት። አታጭበርብሪ። Okay፣ እኔ
ነው። በቃ በእርሱ ዘንድ ቃል በክርስቶስ በአብ ዘንድ የነበረ ነው።
በእሱ ዘንድ የነበረ አልነበረም አይደለም።
እርሱ ቃል እግዚአብሔር
ከአብ ዘንድ የነበረው ማንነት ነው ወይስ ምንነት ነው?
ደቂቃ ጨርሳል። ደቂቃን ጨርሳል።
መልሽ።
ጨርሳል። ደቂቃ አንተ ጥያቄ
4 ደቂቃ ተጠቅሜያለሁ። 3 ደቂቃ ይቀረኝ። 3 ደቂቃ ነው የሚቀረኝ።
Mute አድርግ። ያሟል እንዴ? ምን አይነት ልጅ ነው? በጌታ ስም mute አድርግ።
ከአብ ጋር
ደቂቃን ጨርሳል እንዴ?
ተጠቀምኩ ድረስ እንትን አለ።
እና
ጠቀማት እንዲጠቀሙ ትፈቅጅልኛለሽ ወይ?
በቃ ቁጭ በል። ቁጭ በል።
በዚህ እንስማ። ይቀረኛል። በዚህ 3 ደቂቃ ጥያቄ አለ።
በቃ ቁጭ በል።
አልጨረስኩም።
እንደዚህ ቁጭ። 2 ደቂቃ ነው የቀረ። ጨርሷል። አንተን ጥያቄ እስክመልስልህ ምናምን ደቂቃ ታቆማለህ? እኔ አትችልም። አሁን እኔ ስጠይቅህ እኔ ደቂቃ አላቆምም።
አይ።
ወይ ተምረህና ጌታ ሆይ።
አይ።
ልጀምር።
ለዛ ነው dog dog ምናምን እያልሽ የነበረው። እሺ ቀጥይ። እሺ ለማንኛውም ቀጥይ። እሺ ጥያቄ ጠይቂ።
በጣም ጥሩ። Okay፣ አስጀምር ከ26። Okay፣ መዝሙረ ዳዊት ምዕራፍ 34 ከቁጥር 15 ላይ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎች ወደ ጩኸታቸው ናቸውና ይላል። የማ ዓይኖች ነው የሚለው? ቶሎ በል መልስልኝ።
የእግዚአብሔር ዓይኖች።
Thank you። አንደኛ ጴጥሮስ ምዕራፍ 3 12 ላይ የጌታ ዓይኖች ወደ ጻድቃን ናቸውና ይላል። ጌታ የተባለው ማን ነው? ቶሎ በል።
እዚህ ጋር
መልስ እንጂ። የጌታ ዓይኖች ወደ ጻድቃን ጆሮዎች ናቸው ተብሎ ተነገረለት። ማን ነው ጌታ የተባለው?
ክፍሉን እያወጣሁልሽ ነው።
አንደኛ ጴጥሮስ ይኸው አውጥቼልሃለሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 12 ላይ ፍጠን ጠይቀኝ። ባለው ማን ነው? ትንቢተ ኢሳይያስ ላይ ቶሎ በል። የሰራዊት ጌታን በልባችሁ ቀድሱት ብሎ የተነገረለት ማን ነው?
ለእግዚአብሔር።
Thank you። አንደኛ ጴጥሮስ እዛው ቁጥር 15 ላይ ዳሩ ግን ጌታ እርሱም ክርስቶስ ኢየሱስም በልባችሁ ቀድሱት ብሎ ጴጥሮስ ተናገረ። ጌታ የተባለው ማን ነው? ክርስቶስ ኢየሱስ ማን ስለሆነ ነው በእርሱ በልባችሁ ቀድሱት የተባለው?
ትንቢተ ኢሳይያስ ላይ የተባለው ለእግዚአብሔር ነው። እዚህ ጋር ለበጉ ነው።
ለበጉ፣ ምክንያቱም ያ በጉ እግዚአብሔር ስለሆነ ማለት ነው። Thank you፣ በጣም ጎበዝ። እንዲሁም ዘዳግም mute አድርግ። ዘዳግም ምዕራፍ 32 ከቁጥር 12 ላይ እግዚአብሔር ብቻውን መራው ከእርሱም ሌላ አምላክ አልነበረም ይላል። እስራኤልን ከግብፅ ሀገር ብቻውን የመራ ማን ነው? ያላመኑትን አጥፍቶ ለንጽጽር እንኳን የሚቀርቡት የራሳቸውን ትርጓሜና የራሳቸውን ሀሳብ ለማውራት ብቻ ማለት ነው። እንዲሁም ይሄንን ትንቢተ ኢዩኤል ምዕራፍ 2 ከቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። የማንን ስም የሚጠራ? ቶሎ በል።
የእግዚአብሔርን።
ፍጠን። Thank you። ሮሜ 10:13 ላይ የጌታን ስም የሚጠራ ይድናል ይላል። ጌታ የተባለው ማን ነው?
እግዚአብሔር እንጂ።
ጌታ የተባለው ማስረጃ አምጣ። ሮሜ 10:13 ላይ የጌታን ስም የሚጠራ ይድናል ብሎ ተናግሯል። ጌታ የተባለው ማን ነው?
መልስ ሰጥቼሻለሁ። ጌታ
በረከትም ሊቀበል ይገባዋል። በሰማይና በምድር ከምድርም በታች ባህርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ በረከት እና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን። መላእክት ለፍጡር ይዘምራሉ ወይም ለፍጡር ይሰግዳሉ። አንድ ፍጡር መላእክት የዘመረለትና መላእክት የሰገደለትን አንድ ፍጡር ጥቀስልኝ ጌታ ተብሎ ማስረጃ።
ኢየሱስ ክርስቶስ
ምን ሆነህ ነው ያኮረፍከው? ማስረጃ።
ስላደረገው ከስምም በላይ ከስም ስም ስለሰጠው
ወፍ ማስረጃ የለውም። ማስረጃ አንድ ነገር የለውም። ተሰጠኝ ብሎ የተናገረው ክርስቶስ ኢየሱስ ከስጋው አንጻር እንደሆነ አብራርቻለሁ። ራእይ ምዕራፍ 22 ቁጥር 15 ላይ እኔ ኢየሱስ በአብያተ ክርስቲያን ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ ይላል። ፍጡር መልአክን የሚልክ ነው። አንድ ፍጡር መልአክን ከላከ ማስረጃ አውጣና አሳየኝ። ክርስቶስ ኢየሱስ መልአክን ላኩ እያለ ነው። ፍጡር መልአክን መላክ ይችላል?
እግዚአብሔር ያለ ስም ከስም በላይ የሆነውን ስም ስለሰጠው
ማስረጃ አምጣ። Okay፣ ተሰጥቶትም መልአክን መላክ ይችላል።
ፊልጵስዩስ
ተሰጠው የተባለው እኔ ቅድም ስናገር ምንድነው ወልደ እግዚአብሔር ከእመቤታችን ስጋን ፈጥሮ ከመዋሃዱ በፊት ያ ስጋ ስልጣን አልነበረውም ነበር። ፈጥሮ ሲዋሃደው ግን ያንን ስልጣን ያልነበረውን ስጋ ስልጣን እንደሰጠው በማስረጃ አሳይቻለሁ። መላእክት የሚሰግዱለት ዕብራውያን ምዕራፍ 1 ከቁጥር 6 ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ ይላል። መልአክ የሚሰግዱለት ፍጡር አለ? ማስረጃ ቶሎ በል።
Okay፣ ኢየሱስ ክርስቶስን እግዚአብሔር ሁሉም
ማስረጃ የለውም። እኔ በተደጋጋሚ ክርስቶስ ተሰጠኝ ብሎ የተናገረው ከስጋው አንጻር እንደሆነ ተናግሬያለሁ። ማስረጃ ወፍ። Okay፣ መላእክትን የሚልክ አንድ ክርስቶስ ኢየሱስ ብቻ ነው።
ሰዓት ጨርሰሻል።
ተርፈ ባሮክ አላለቀም፣ አላለቀም።
ሰዓት ጨርሰሻል።
Mute አድርግ። ከ26 ነው የጀመርኩት። ያሟል ነኝ 10 ደቂቃ እኮ ነው። ተርፈ ባሮክ ምዕራፍ 5 ከቁጥር 53 ላይ ወደዚህ ዓለም እንዲመጣ ኤርሚያስ የአምላክን ልጅ ነገር እንዲህ አድርጎ ተናገረ። ህዝቡም ይህንን ነገር በሰሙ ጊዜ ኤርሚያስ የአምላክን ልጅ አምላክን አየሁት ብሎ ስለተናገረ አለ። የአምላክን ልጅ አምላክን ያየው ኤርሚያስ ማንን ነው? ቶሎ በል። የአምላክን ልጅ አምላክን አየሁት ብሎ ኤርሚያስ ተናገረ። የአምላክ ልጅ አምላክ ማን ነው?
ኤርሚያስ።
By the way በነገራችን ላይ ሱረቱ ዙኽሩፍ ቁጥር 81 ላይ ለአራህማን ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎች መጀመሪያ ነኝ ብሎ የአምላክ ልጅ አምላክ መሆኑን ቁርአኑ በራሱ ይፋ አድርጎ የሚመሰክር ነው።
ሰዓት አልቋል እኮ። ሰዓትሽን ለምን አትጠቀሚም? ሰዓት አልቋል እኮ ወይስ
ገና ነኝ። መልስ። የአምላክ ልጅ አምላክን አየሁት ብሎ ያለው ማን ነው? የተባለለት ማን ነው?
ሰዓት ጨርሰሻል፣ ጨርሰሻል። ሰዓቱ
አረ መልስ። ገና መች እንትን አልክ? ደቂቃ ያላለቀም።
ሰዓት ጨርሰሻል፣ ሰዓት ጨርሰሻል። Mute አድርጌሻለሁ።
መልስ የለውም። አያችሁ፣ 10 ጥያቄ ወደ 10 ጥያቄ ተጠይቋል። መልስ የለውም። አጠቃል ከዚህ በኋላ ተዘጋጅተና አንብበና።
ሰዓት ጨርሰሻል።
አጠቃል በል።
ሰዓት ጨርሰሻል። Okay፣ አምስት
ኧረ ሰዓት ላይ አጠቃል 5 ደቂቃ አለ።
Okay እሺ፣ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ የዛሬ ውይይት አንድም ኢየሱስ ክርስቶስ አምላክ እንደሆነም አላሳየችም። በመቀጠል ደግሞ ኢየሱስ ክርስቶስ ከንፈርም እንደሚሳሳም አሳይቼ ነበር። ይሄንንም define አላደረገችም ራሱ። ሌላ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ እንትን ያለው አዲስ ኪዳን ላይ አንድ ጥቅስ አላመጣችም። ምክንያቱም መጽሐፍ ቅዱስ በግልጽ ቋንቋ ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 ላይ ምን የሚል ቃል እናገኛለን? የምትወዱኝስ ብትሆኑ ከእኔ አብ ይበልጣል የሚል ቃል አለ። ስለዚህ ኢየሱስ ክርስቶስ ከአብ ስለሚያንስ መጽሐፍ ቅዱስ በግልጽ ቋንቋ ይናገራል። ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ የምትወዱ ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ነች በማለት ኢየሱስ ክርስቶስ አንድ እውነተኛ አምላክ ብቻ መኖሩን ኢየሱስ ክርስቶስ ተናግሯል። ይህንንም አንድም መከላከል አልተቻለም ማለት ነው። በሌላ መጽሐፍ ቅዱስ ላይ በግልጽ ቋንቋ ምን የሚል ቃል እናገኛለን? ኢየሱስ ክርስቶስ ከአብ መልእክት እንደተሰጠው፣ ከአብ ብቻ የተሰጠውን መልእክት ለማዳረስ እንደተላከ መጽሐፍ ቅዱስ ይናገራል። ነገር ግን አንድም ቦታ አንድም ጥቅስ ጠቅሳ ኢየሱስ ክርስቶስ አምላክ እንደሆነ አላሳየችም። ወላሂ አንድ ጥቅስ አላየንም ኢየሱስ ክርስቶስ አምላክ እንደሆነ። ጭራሽ ኢየሱስ ክርስቶስ gay እንደሆነ ነው ያየነው። እሱም ገድለ መባጽዮን ምዕራፍ 156 ላይ ኢየሱስ ክርስቶስ gay ነበረ ይላል። ሌላ ይቅርና ትዕቢተኛ ነበረ። ስለዚህ ይገባው ነበር፣ ኢየሱስ ክርስቶስ መገደሉ ይገባው ነበር ማለት ነው። ሌላ እያወራን የነበረው ነገር ምን ነበረ ከተባለ ኢየሱስ ክርስቶስ አዲስ ኪዳን ላይ አምላክ ነኝ ያለበትን አምጣ አምጪ ነበረ ማስረጃ። አንድ ማስረጃ አላየንም። ራሱ አንድም ማስረጃ ነው የሚለውና ሌላ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ላይ ያለው ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር አምላክ እንደሌለ እናውቃለን። አንድ አምላክ ብቻ መኖሩን ነው መጽሐፍ ቅዱስ የተናገረው ማለት ነው።
ጨርሳል። Okay፣ እንደምትመለከቱት እንግዲህ ሙስሊም ወገኖቻችን ያው ከራሳቸው እንደሚተረጉሙ ምንም አይነት መጽሐፍ ቅዱስ ሙግትን እንኳን እንደማያውቁ አይታችኋል። እኔ ግን አንዴ ክርስቶስ ኢየሱስ ቅድም አምላክ እንደሆነ፣ ቶማስ አምላኬ ጌታዬ እንዳለው፣ እርሱ የነቢያት አምላክ እንደሆነ፣ ኢሳያስ አምላካችን መድኃኒታችን እግዚአብሔር ብሎ እንደጠራው የነቢያት አምላክ እንደሆነ አሳይቻለሁ። ወገናችን ግን አላህ ማለት በነቢያት የተሰበከው ነው ብሎ ጭራሹ መጽሐፍ ቅዱስ ላይ መጥቶ እግዚአብሔርን እያሳየን ነበረ። ያ እግዚአብሔር ግን ማን ነው ብዬ አሳየሁት? ነቢያትን የላከ፣ ነቢያትን ላኩ ብሎ የተናገረው ራሱ በስጋ የተገለጠ ወልደ እግዚአብሔር ነው፣ ነቢያትን ሁሉ ያናገረው ብዬ በማስረጃ አሳይቼዋለሁ ማለት ነው። አሁን ግን ወገናችን ቅድም ሲናገር ክርስቶስ ስለ ምጽአት ቀን አያውቅም ብሎ ሲናገር ነበረ። በነገራችን ላይ አላህ እንኳን ስለ ትንሣኤ ቀን ሊያውቅ ይቅርና አንድ የጦር ጀነራል እንኳን የሚያውቀውን የውጊያ ስልት እንኳን አያውቅም። አንድ የጦር ጀነራል ማለት ለምሳሌ አንድ የጦር ጀነራል እስቲ ላሸንፍ የምችለው ምን ያህል ሰውን ባሰማራ ነው ብሎ ስለ ውጊያ ስልት ያውቃል። አላህ ይህን እንኳን አያውቅም። በነገራችን ላይ ሱረቱል አንፋል የዘረፋዎች ምዕራፍ 8 ከቁጥር 65 ላይ ምን ይላል? 20 ታጋሾች ኖሩ 200ን ያሸንፋሉ ከእነርሱ ማለት ቢኖሩ ከእነዚያ ከካዱት እነሱ የማያውቁ ህዝቦች ስለሆኑ ሺን ያሸንፋሉ አለ። ከሄዱ በኋላ 20 ታጋሾች 200ን ያሸንፋሉ ብሎ ካሰማራ በኋላ መሐመድ ተሸንፎ ውጊያ ላይ መጥቷል ማለት ነው። ይህ ማለት አላህ ከዛ ምን አለ?
አላህ አሁን ከእናንተ ላይ ያለ አቀለለላችሁ፣ በእናንተ ውስጥም ድክመት መኖሩን አወቀ። ተሸንፈው ሲመጡ ነው አላህ ያወቀው። በመጀመሪያ ለምሳሌ አላህ በነገራችን ላይ ራሱ እንኳን አይደለም የሚናገረው፣ አላህ እንዲህ አለ ተብሎ ነው የሚነገርለት። ክርስቶስ ግን ራሱ የተናገረ ነው። ለምሳሌ ሱረቱል ኢምራን Mute አድርግ።
ስለ ኢየሱስ እኮ ነው።
ሱረቱል ኢምራን ምዕራፍ 135 ላይ አላህ Mute አድርግ፣ Mute አድርግ።
ኢየሱስ አይደለም። ስለ ኢየሱስ አውሪያ።
በጌታ በኢየሱስ አላህ ኃጢአትን ሁሉ የሚምር አምላክ ኃጢአትን ይምራል ተብሎ ተነገረለት። ሊያውም ተነግሮለት ነው። ክርስቶስ ኢየሱስ ግን ራሱን ተናግሮ በተግባርም አሳይቷል። ማርቆስ ወንጌል ምዕራፍ 2 ከቁጥር 5 ጀምሮ ኃጢአት ተሰረየችልህ ብሎ ኃጢአትን ስርየት ሲያደርግ አይተነዋል። ራሱም ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ መንጸባረቅና የባህሪ ምሳሌ ሆኖ ሁሉም በስልጣኑ ቃል አለ እየደገፈ ኃጢአታችንን በራሱ ጌታችን ኃጢአታችንን በራሱ ያነጻልን አምላክ ነው ክርስቶስ ኢየሱስ። አላህ እንግዲህ በሱረቱ ኑር ምዕራፍ 24 ቁጥር 35 ላይ በሰማይም በምድርም ብርሃን ጠጣ ይዘላል።
ሰዓት ጨርሳለች። ሲጀመር ከርዕስ ትወጣለች ደግሞ።
ከ35 ነኝ። Mute አድርጊ።
አይ በቃ።
ሰዓት ጨርሰሻል።
ከ39 ነኝ። አንድ ደቂቃ ይቀረኛል።
የጀመርሽው እኮ 40 ጨርሰሻል እኮ።
አንድ ደቂቃ ይቀረኛል አይሆንም፣ አቋርጠኸኛል። አንድ ደቂቃ ይቀረኛል። አቋርጠኸኛል፣ አቋርጠኸኛል። Mute አድርጊ አንቺ።
በቃ አንቺ ውጪ። በቃ አንቺ እንትን የለሽም።
አቋርጠኸኛል። ከፈለክ ውጣ፣ ውጣ። እንደውም ጨርሰሃል። አድገና ከዚህ በኋላ ግን የውይይት ጥሪ ብለህ ለወንድሞችም ሆነ ለእኛም ማትመጥን ልጅ መሆንህን እነግርሃለሁ። ከዚህ በኋላ ማለት ነው። ተምረና አስረስዬ ወንድሜ። እሺ ውጣ፣ በቃ ጨርሰሃል። Mute አድርግ። አንድ ደቂቃ ልጨርስ፣ አለበለዚያ ዝም በል አስወጣሃለሁ። Okay፣ በሱረቱል ሐጅ ምዕራፍ 22 ቁጥር 6 ላይ
ታስበርብራኛለች ራሱ። እኔ ለዚህ
Mute
እኔ ብሎ
መሀይማን Mute አድርግ እዛ። በዚያን ቀን አለ ንግስናው የአላህ ብቻ ነው፣ በመካከላቸው ይፈርዳል አለ። ንግስና የማ ብቻ ነው? ወደፊት ያምፅ፣ እርኩስም ወደፊት ይርከስ፣ ጻድቁም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ብሎ አልፋና ኦሜጋ መሆኑን ተናገረ። Okay በቃ ከዚህ ችግር የለውም።
አክስቴ። ቃለ ሕይወት ያሰማልን። እግዚአብሔር አምላክ ይባርክሽ። ውይ ተደጋገመ ድምፅ።
ጨርሳለሁኝ። ደቂቃ በመሀል እየገባ ስንት ጊዜ በጌታ ስም አረ ይሄ okay እሺ። ስልኩ ራሱ እንትን አለ።
ሰላም እንዴት ናችሁ?
እየሰራልሽ ካልሆነ
አሹዬ ይግባ። እሺ ማማዬ፣ ቆይ እኔ ተመልሼ እገባለሁ።
No, ዲያቆን ላ ዲያቆን እኔ እወጣለሁ። አስገቢ ዲያቆን።
ይግባ። እሺ ማማዬ፣ ቆይ
ና ቆይ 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 ና።
አኬት አለ።
አለ እኮ ቦታ። ለምንድን ነው ሁላችሁም አንድ የምትወርዱት?
አትውረዱ።
ቦታ አለ። አኬም የሚገባ ከሆነ ሌላም ሰው የሚገባ ከሆነ ይቀጥል።
ያ እኛ እንወርዳለን፣ ችግር የለውም። አጠር አጠር እያደረግን ሀሳብ እየሰጠን guest ኦች።
ምን መሰለህ ቢኒ፣ እኔ ትልቅ ስህተት ሰርቼ ነበር። ባዚ ከዚህ ልጅ ጋር ልወያይ ቀጠሮ ይዤ ምናምን፣ ከዛ አንዳንድ ወንድሞችን አዋርቼ ከዛ ተው እስቲ ጠብቀው ብለውኝ እስቲ ልጠብቀው ብዬ ትቼው ነው። እና ትልቅ ስህተት ልሰራ ነበር ከእንደዚህ አይነት የዲያብሎስ ልጅ ጋር ለመወያየት ማለት ነው። ምንም እስልምና ከዚህ በፊት ስንል የነበረውን ነገር ነው prove ያደረገው፣ እስልምና የሰይጣን ሃይማኖት መሆኑን። ምክንያቱም ራእይ 13 ላይ እንደሚለው አውሬው እግዚአብሔርን ይሰድብ ዘንድ፣ እግዚአብሔርና በሰማይ ያሉትን ይሰድብ ዘንድ አፍ ተሰጠ ይላል። So በዛ ደረጃ ክርስቶስ ኢየሱስን ሲሳደብ ስታዩት የሰይጣን ልጅ እንደሆነና ሃይማኖቱም የሰይጣን ሃይማኖት እንደሆነ የስድስት እኔ ብዙ ጊዜ ስለ 666 ሃይማኖት ነው ስል ትሰሙኛላችሁ። እና ያንን ነው prove ያደረገው። ልደት እየቀጠለ
እሺ ሳሚ፣ በመጀመሪያ ደረጃ እግዚአብሔር በእድሜ በጤና ይጠብቅሽ።